የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ ለእናንተ ይሁን፣ ለሁላችሁም። በዛሬው ዕለት የያዝኩላችሁ ፕሮግራም ሁለት ፕሮግራም ነው። አንደኛው ከአፋሩ ጋር በተያያዘ የተወሰኑ አንዳንድ ነጥቦች ላይ አወራችኋለሁኝ። በመቀጠል ከርዕሱ ላይ እንዳያችሁት የሱዳን የተወያዮች ኃላፊዎች ከሆኑት ውስጥ በተለይ ከ technical ከግድቡ ጋራ በተያያዘ የግድቡን ጤናማነት፣ የግድቡን ጤናማ ለማድረግ በተሄዱ ሂደቶች ውስጥ ከመጀመሪያ እስከ አሁን ድረስ ባሉት የውይይት ሂደቶች ውስጥ የተነሱትን ሀሳቦችና በተለይም ደግሞ አሁን ላይ እየተወያዩ ባሉበት ሁኔታ ምንን ነው በጣም በትክክል እኛ ስለ አባይ ግድብ ሰላማዊነትና ጤናማነት፣ ግድቡ ምንም አይነት ችግር እንደሌለበት መስማት ያለብንን፣ ችግርም ካለ እነዛን ነገሮች በሙሉ ማወቅ ያለብንንና ከተለያዩ ሚዲያዎች ለሚነሱ ጥያቄዎች መልስ የሚሆኑ፣ በጣም ደግሞ ለእኛም satisfaction በአባይ ግድብ ላይ አንዳንዶች በጣም unfortunately እድላችን አለመሆን ወይም ያለመታደል ሆኖ አንዳንዶች አሁንም ከጠላት ጋር ሆነው በተለያዩ አንዳንድ ሚዲያዎች ላይ የአባይ ግድብ ላይ ችግር እንዳለ፣ የአባይ አገዳደብ ሂደት ከበፊቱ ጥሩ ያልሆነው የአመራር ሂደት ጋር በተያያዘ የ corruption ነገሮች ስለነበሩ ገንዘቦች ተበልተዋል። ስለዚህ በግድቡ ላይ የተደረጉ ስህተቶች አሉ ብለው የሚያምኑ አሉ። እናም በጥናቱ መሰረት ግን የሆኑ ማስተካከያዎች ተደርገዋል ተብሎ ተሰምቷል። እኛ በጣም ብዙ ውይይቶች ላይ ሰምተናል ያንን። በአብይ መንግስትም እንደዛው ዶክተር አብይ በዚህ ጉዳይ ላይ ቀርበው ይሄ ይሄ ነገር ተደርጓል ብለው ሲነግሩን ነበረ። ስለዚህ ትክክለኛውን ነገር አንዳንዴ ለማወቅ ደግሞ የሌሎችን ምስክርነት መስማት በጣም ጥሩ ነው። ያለውን ነገር ከራሳቸውም ሁኔታ መንግስታቸውንም ላለመጉዳት ሆነ ህዝቦቻቸውንም ጉዳት ላይ ላለመጣል ከኛ የበለጠ እንደማስበው፣ ምክንያቱም ግድቡ በጣም ወደ ሱዳን ጠረፍ 15 ኪሎ ሜትር ርቀት ላይ ያለ ከመሆኑ አኳያ ግድቡ ላይ መጥፎ ነገር ኖረ ማለት ግብፅን ሱዳንን አፈሳት ማለት ነው። ሌላው ቀርቶ ግብፅ እንኳን ያን ያህል በጣም ተጎጂ አትሆንም በግድቡ ችግር ምክንያት። ስለዚህ ሱዳን የሆነ የሱዳን ባለስልጣን በዚሁ የግድብ ስራና ምህንድስና ላይ ትልቅ የሆነ research ሰርቶ ዶክትሬቱን የያዘ እና ታዋቂ የሆነ ሰው በዚህ ጉዳይ ላይ አንድ ነገር አለን ማለት ለእኛ በጣም ትልቅ የሆነ ተስፋ ነው። ስለዚህ ይህንን ነገር እንድትሰሙ ብዬ ወንድሞች እህቶቼ ይህንን የዛሬውን ፕሮግራም ባለፈውም ቃል በገባሁት መሰረት እንድትሰሙት ይዤላችሁ ቀርቤያለሁ። ከዛ በፊት ግን የተወሰነ፣ ምክንያቱም በነገው ዕለት እንደምናውቀው ዓለም አቀፍ የእርዳታ ጥሪ ለአፋሮች ተብሎ በኦንላይን፣ በዙም፣ በፌስቡክ በጣም ብዙ የዓለም ክፍል ወንድሞች እህቶች በተሳተፉበት ሁኔታ ስለ አባይ፣ ማን ነው፣ ስለ አፋር ጉዳይ የተለያዩ አሁን ላይ እየተሰሩ ያሉትን ነገሮች በሪፖርት መልኩ ይቀርባል። ከዛም በኋላ ከተለያዩ ሃይማኖት አባቶች፣ አክቲቪስቶች፣ ሌሎችም ቀርበው በዚህ ጉዳይ ላይ አንዳንድ ውይይቶችን ያደርጋሉ። ስለዚህ እኔ ውይይቱ ላይ ያው ሁላችንም መሳተፍ የቻለ ሰው መሳተፍ አለበት ብዬ አምናለሁኝ። እንሳተፍ። እኔም እኖራለሁኝ። ሌሎች በጣም ብዙ ተሳታፊዎች ለምሳሌ ከዚህ አካባቢ የተለያዩ በክርስትናው ዓለም ላይ በቀሲስነት አገልግሎት የሚሰጡ ዲያቆናት፣ ፓስተሮች፣ እንደዚሁም አክቲቪስቶች፣ ሌሎችም ሁላችንም በጋራ ሆነን የሀገራችን አንድ ችግር ላይ አብረን እንቁም ብለን ተነስተናል። በዚህ አጋጣሚ ሁሌ ማነሳው ነው ይሄ፣ ሌሎች አካባቢዎች ላይ ያሉ ችግሮችን አልረሳንም።
የተደራጁና የተዘጋጁ አንዳንድ platform ኦች ካሉ ይህ አሁን ከ emergency እና በጣም ከአደጋው recent አሁን አዲስ ከመሆኑ አኳያ በጣም ብዙ ወንድሞች ጉዳዩ ላይ እየሰሩ ስላሉ እኛም እየተሳተፍን ነው። ግን ማንኛውም የኢትዮጵያ ላይ ያለው ችግር ችግራችን ነው ብያቸዋለሁ። ስለዚህ ማንኛውም ነገር ላይ የጋራ ሆኖ አብረን ነው መስራት ያለብን ብዬ ነው ማምነው። ለማንኛውም ወደ እስኪ ትንሽ እኒ ካሉት ችግሮች እስካሁን ድረስ ስናይ የነበረው ለምሳሌ በሰዎች ላይ የደረሱትን የመሳሰሉትን ነበር። በአጋጣሚ ይህን ቪዲዮ ሳየው ብጋብዛችሁ ወይም ባየው ብታዩት ደስ ይለኛል። ምክንያቱም ያለውን የችግር መጠን ምን ያህል እንደሆነ ማወቅ እንችላለን። እዚህ ጋር ምናልባት ሰዎች እንኳን አንዳንዴ በእንትን በሚሉበት ወቅት እዛም ሰው እዚህ የምንልበት እንስሳዎች ሳይቀር በጣም ብዙ ብዙ የጉዳት የደረሰባቸው ሁኔታ ነው ያለው። እስኪ ይህን ፊልም እንየውና ተመልሰን ወደ ዋናው ፕሮግራማችን እንሄዳለን። ይህ የምታዩት እንግዲህ እንትኖች ናቸው፣ እንስሶቹ ናቸው፣ ከብቶቹ፣ ግመሉ፣ ምናምኑ እንስሶቹ በዚህ አይነት መልኩ በጎርፍ ሲሄዱ ማየት በጣም ያሳዝናል፣ በጣም ያሳዝናል። እና ለዚህ ነው እንድትሰሙት እንድታዩት የፈለግኩት። Anyways አፋር ብላችሁ በአሁኑ ሰዓት ያሉትን አንዳንድ ወንድሞች የሚጭኗቸውን የተለያዩ ቪዲዮዎች ብታዩ አንዳንዱ ከመኪና ማለፊያ ቦታ ላይ የተደረጉ አንዳንድ በጎርፍ ምክንያት ያሉ ችግሮችን ያነሳል። አንዳንዱ ከቤቶች አካባቢ ያሉ የደረሱትን ይዞልን ይመጣል። አንዳንዱ ከሰዎች ላይም በተለይ ሴቶቹ ላይ በቀደም እንዳሳየዋችሁ እርጉዝ የሆኑ ሴቶች ሳይቀር ምን ያህል ችግር እንደደረሰባቸው አይተናል። እና ይህ እንግዲህ okay፣ ምናልባት የአፋር አይደለም የሚል እንትን አይቻለሁኝ፣ ግን የአፋር ተብሎ ነው የተለጠፈው። Check ማድረግ ይቻላል ኢንሻአላህ። ለማንኛውም ይችን ያክል ካያችሁልኝ ይበቃኛል። ግን ተነግሮናል ማለት በዚህ አይነት መልኩ የእንስሳት እንትኖችም በዚህ መልኩ በጣም ትልቅ ችግር ደርሶባቸዋል። Okay፣ አሁን እንግዲህ በቀጥታ ወደ እንትኑ ሄዳለሁኝ፣ ወደ አፋር ምንድን ነው እሱ፣ sorry፣ ወደ የሱዳኑ የዶክተር ሳልሕ የሚባለው በኢትዮጵያ፣ ሱዳንና ግብጽ የሚደረገው ውይይት ላይ የቴክኒክ ጉዳይ ላይ ኃላፊ ሆኖ ተመድቦ እዛ ላይ የሚወያይ የሆነ ሰው በጣም ደስ የሚል በአልጀዚራ ቆንጆ ውይይት አድርጓል። ይሄ ውይይታቸውን በጣም ነው የወደድኩት። እናም ይህንን ውይይት በጋራ እናየዋለን። ምን ያህል በጣም ወሳኝ እንደሆነም እናንተ ትረዱታላችሁ። እና በግብጽ በኩል እንደዚሁም በአንዳንድ የሱዳን ተወያዮች በኩል እየመጡ ሁልጊዜ የአባይ ግድብ ፈራሽ ነው፣ የአባይ ግድብ በስነ ስርዓቱ አልተሰራም ምናምን እያሉ የተለያዩ የሚያስወሯቸውን ወሬዎች እስኪ ምን ያህል እውነታ አላቸው የሚለውን በግልጽ የምናይበት ሁኔታ አለ ማለት ነው።
أهلا بكم. أزمة سد النهضة والتي وصلت الآن لطريق مسدود ليست بالأزمة العابرة، فكل طرف لا يعتبرها فقط قضية سيادة وطنية، بل قضية مصيرية، إما حياة أو موت. المصالح هنا متضاربة للغاية. على طاولة المفاوضات بقيت الأزمة تراوح مكانها، بينما
እንግዲህ ርዕሱ ራሱ እዚህ ላይ በ screen ኑ ላይ እንደምናየው سد النهضة مصالح تضاربة وأزمة تبحث عن حل ነው የሚለው፣ تضاربه sorry። እና የግድብ ሂደት ላይ የተለያዩ ጥቅማ ጥቅሞች ከመጋጨት አኳያ ሱዳንም ጥቅሙን ለማስከበር፣ ግብፅም እንደዛው፣ ኢትዮጵያም የራሷን ጥቅም ለማስከበር በሚያደርጉት ውይይቶችና ሂደቶች መካከል አንዳንድ የሚነሱ issue ዎች ግልጽ ሆነው መውጣት አለባቸው። ከዚህ አኳያ ዛሬ የሚነሳ issue አለ። በዛ ጉዳይ ላይ ነው የምናየው።
ينتظر المواطنون في بلدانهم الثلاثة التوصل إلى حل يرضي طموحهم أو يطفئ نيران مخاوفهم.
አሁን በሁለት መሀል ነን። እኛም ኢትዮጵያኖች ሆንን ሱዳኖችም ሆኑ ግብጾች ለራሳቸው ጥቅም የሚያመጣና ጥሩ የሆነ ነገር የሚያስከትልላቸው፣ ጥሩ የሆነ መፍትሄ የሚያመጣላቸውና በተቃራኒው ደግሞ የጥፋት ችግር ወይም ጦርነት አንድ ነገር እንዳይመጣ ደግሞ የሚፈራውን ነገር ሁለቱን ለማረጋገጥ በተቻለ መጠን ሁሉም ህዝብ በስፋት እየጠበቀ ነው ያለውና ከዛ አንጻር በዚህ ፋይል ላይ ያሉትና መሰማት ያለባቸውን ነገሮች መስማት አለብን ማለት ነው።
مشاهدينا الكرام، مصر هبة النيل. بهذه الكلمات الثلاث لخص عالم التاريخ اليوناني هيرودوت منذ القدم حكاية مصر.
ከድሮ ከጥንት ጀምሮ አንድ በጣም ትልቅ ፈላስፋ مصر هبة النيل ሶስት ቃል በመጠቀም ግብጾችን የናይል ስጦታ ብሎ ጠራቸው ይላል። ግብጽ የናይል ስጦታ፣ ሶስት ቃል፣ በሶስት ቃል ነው የናይል ወይም ደግሞ የአባይ ባለቤቶች በቃ። እና ይህም ነው እንግዲህ እስከዛሬ ድረስ ብቸኛ ባለቤትነትን እንዲሰማቸው የሚያደርጋቸው ማለት ነው። مصر هبة النيل በአረብኛ ሶስት ቃል ነው። በአማርኛውም እንደዛው ግብጽ የአባይ ስጦታ።
والنيل التي تشمل العديد من الحقائق التي تأكدت تاريخيا بناء على العلاقة التي تجمع بين مصر والنيل جغرافيا. فمصر من دون النيل صحراء قاحلة مترامية الأطراف، فقد ارتبط وجودها بهذا النهر الذي يمدها بشريط طويل من التربة الخصبة الممتدة عبر الصحراء. في العام 2011 كانت نقطة التحول في العلاقة بين دولة المنبع إثيوبيا ودولة المصب مصر، بعدما كشفت أديس أبابا عن نيتها
እንግዲህ የአባይን ጉዳይ በምናይበት ወቅት የአባይ ጉዳይ ከግብጽ ጋራ በጣም ተያያዥነት ያለው ሆኖ ግብፅን ያለ አባይ ወይም ያለ ውሃዋ ምንም እንዳልሆነች አድርጎ ነው የሚስለው። እስካሁን ድረስ በነበራት የአባይ ግድብ ላይ አጠቃቀሟ በጣም ልዩ እንደሆነ ሲያስቀምጥ፣ አሁን የኢትዮጵያ እድል ሆኖ ኢትዮጵያ ደግሞ በዚህ መልኩ የግድቡን ስራ ሰርታለች ወይም እየሰራች ነው።
بناء سد النهضة الذي تعول عليه كثيرا في تحقيق نهضة تنموية شاملة تهدف بالأساس إلى إنتاج 6000 ميجاوات من الطاقة الكهربائية.
ኢትዮጵያ በአሁኑ ሰዓት በዚህ ግድብ በጣም ብዙ ነገሮችን አንጠልጥላ እየጠበቀች ያለችበት ነው። 6000 ሜጋዋት የሚደርስ የሆነ ኃይል በማመንጨት በኢትዮጵያ ያለውን የእድገት መጠን ማስፈንጠርና በጣም ብዙ ጥቅሞችን ከዚህ ግድብ በማግኘት ሀገሪቷን ካለችበት ዓለም አውጥታ በጣም ጥሩ የሆነ ከፍታ ላይ ለማስቀመጥ እየሰራች ያለችበት ሁኔታ ነው ይላል።
أي ما يوازي ما تنتجه ست منشآت تعمل بالطاقة النووية. وعند بدء تشغيل
ይሄ ማለት ስድስት የኒውክሌር የሚሰራውን የሆነ ኃይል ማግኘት የምትችልበት በኒውክሌር ስድስት የኒውክሌር ኃይል የሚያመጣውን ኃይል ነው። እንግዲህ ኢትዮጵያ በውሃዋ 6000 ሜጋዋት በማግኘት ትልቅ ስራ ልትሰራ ያሰበችው ነው።
السد ستصبح إثيوبيا أكبر دولة مصدرة للطاقة في أفريقيا.
ስለዚህ ይህ ጉዳይ ከተሳካ ኢትዮጵያ አፍሪካ አንደኛ የኃይል ማመንጫ ያላት አገር በመሆን ከዛም በአፍሪካ ላይ የመጀመሪያው በኃይል ስርጭትና ለሌሎች በማከፋፈልም ሆነ በመሸጥ ረገድ የመጀመሪያው አገር ትሆናለች።
تبلغ تكلفة سد النهضة نحو 5 مليارات دولار، وتصل سعته التخزينية إلى 74 مليار متر مكعب.
እንግዲህ በግድቡ ላይ የወጣው ወጪ ወደ 5 ቢሊዮን ዶላር ሲሆን በውሃ በመያዝ ደረጃ 74 ቢሊዮን ሜትር ኪዩብ ውሃ ነው የሚይዘው። በአጋጣሚ አንድ ባለሙያ ጋራ ይህንን የውሃ 74 ሜትር ኪዩብ የሚለውን እስኪ እንዲሁ በሀገር ደረጃ ምን ያክላል የሚለውን አቅርብልኝ ብዬው ነበር እና ስፋቱ 74 ቢሊየን ሜትር ኪዩብ ማለት አንድ ሀገር፣ ለምሳሌ በሀገር ዝም ብለን በምሳሌ ስንይዘው ለንደንን የሚያህል ባህር ነው የምናገኘው፣ ቡሐይራ ወይም ደግሞ ሀይቅ ማለት ነው። ይሄ ማለት በተለያየ ጊዜ በባለሙያዎች እንደተጠቀሱት የተለያዩ ሪዞርቶች በመስራት፣ የተለያዩ የውሃ ማጓጓዣ ነገሮች በመስራት ላያቸው ላይ ሌላም ይሄ አሳ ምናምን የሚለው ነገር እንዳለ ሆኖ በጣም ሀገሪቷን እይታዋን በጣም የሚለውጥ የሆነ፣ በጣም አላህ በህይወታችን አሳይቶን ልጆቻችንም የዛ ተጠቃሚ ሆነው ሀገራችን ከስደት አሁን ከምናለቅስበት የተለያየ ዓለም የምንወጣበትን ቀን የምናይበትና በጣም ትልቅ ተስፋ ያለው እንደሆነ ነው የሚታይ።
وهي مساوية تقريبا لحصتي مصر والسودان السنوية من مياه النيل. مشاهدينا الكرام.
ስለዚህ ይሄ ነገር ደግሞ አለ 55.5 ቢሊዮን ሜትር ኪዩብ በአመት ግብጾች የሚወስዱትና ከዛ አስራ ምናምን ደግሞ ሱዳኖች የሚወስዱት የአመት ብቻ ነው። የአመቱን ውሃ ነው እኛ ምናልባት በ7 ወይም በ6፣ በ4፣ በ5፣ አላህ ካገዘን በ3 አመት ውስጥ ይዘን የምናቆየው ውሃ ማለት ነው። ከዛ ውጭ ያለው ውሃ በሙሉ መልሶ ልክ እንደነበረው ነው የሚሄድላቸው።
عام تلو الآخر مضت إثيوبيا قدما في بناء سد النهضة على الرغم من معارضة مصر التي تتخوف من تآكل نصيبها التاريخي من مياه النيل والبالغ 55.5 مليار متر مكعب.
ምንም እንኳን ግብጽ እስካሁንም ድረስ ባለው አካሄዷ 55.5 ቢሊየን ሜትር ኪዩቡን እንዳፈነች ይዛ እና እንዲደርሳት ታሪካዊ ድርሻዬ ነው ብላ ብታምጽም፣ ኢትዮጵያ ግን ይህንን ነገር እና እንዳይጎዳባትም ፈርታ ብዙ ነገር ብትሰራም፣ ይሄ በራሳቸው ምስክርነት ከዚህ በፊት አይተናል። ኢትዮጵያ ውስጥ ያሉትን የተለያዩ ችግሮችን በመፍጠር፣ ከውጭ ዓለም ደግሞ የተለያዩ የእርዳታ መንገዶችን በመዝጋት፣ የተለያዩ ዲፕሎማቲክ ጨዋታዎችን ከተለያዩ አገሮች ጋር በመጫወት እዚህ ደረጃ ላይ እንድንደርስ አድርጋለች። ግን መጨረሻ ላይ ነገሮች ሁሉ ባላሰበችው አቅጣጫ ሄዶ አሁን አልሐምዱሊላህ ስራውን ሊጀምር ነው ይሄ ግድብ። ይሄ ነው ያለው ሁኔታ።
كما تخشى مصر من تأثيره على الإمدادات من المياه، الأمر
እና በጣም የሚከፋኝ ብዙ ጊዜ ይህንን አይነት መሬት ያሳዩናል። እኛ ሚዲያ የሚያስፈልገን አሁን ከዚህ አኳያ ነው። እነርሱ ይሄ ሌላ ቦታ ላይ ምናልባትም ስበው በዛ በዚህ ስበው ከሄዱትና 12፣ 14 ቅርንጫፍ ከፍተውለት ውሃውን፣ አንዳንድ ጊዜ እኛም ሀገር ላይ ድርቅ በሚፈጠርበት ወቅት፣ በዓለም ላይ ድርቅ በሚፈጠርበት ወቅት፣ በአፍሪካው ዓለም ላይ እንደ 77ቱ ለምሳሌ ኢትዮጵያ ላይ ስንት ሰው ስንት እንስሳ የረገፈበት የሆነ የድርቅ ጊዜ የተቀረጸ የመሬት ድርቅ ማለት ነው። እንደዚህ ይህንን ሁልጊዜ በተለይ አልጀዚራዎች በጣም ነው ማዝነው። ይህንን አፈር ሁሌ ያሳዩናል። ሰዎች ከዛ ላይ እየፈነቀሉ አፈሩን ባዶውን ሲያሳዩ ምናምን ያሳየናል። As if ምንድነው ይመስለው ልክ ሁል ጊዜ በተለይም በግድቡ ምክንያት የዚህ አይነት ችግር እንደተፈጠረባቸው ለማስመሰል ማለት ነው። በጣም እንግዲህ ሚዲያ ምን ያህል አደጋ እንደሚሰራ፣ ምን ያህል damage እንደሚሰራ፣ ምን ያህል የሚፈልጉትን ነገር ለማስተላለፍ እንደዚህ እንደሚጫወቱብን ማለት ነው። ግን ፈጽሞ በግድቡ ምክንያት አይደለም ይሄ ነገር የተከሰተው። ግን አሁን ለማያያዝ ሲሞክሩ ይሄ ነገር የተፈጠረው maybe በጣም ድሮ በጣም ድሮ አባይ ራሱ ውሃ መስጠት አቅቶት የደረቀበት ጊዜ የተነሳ ፎቶ ነው ማለት ነው።
الذي قد يؤدي إلى موت جزء كبير من أراضيها الزراعية الخصبة ويضغط على عدد سكانها الكبير. في مقابل الغضب المصري.
ስለዚህ በዚህ እንግዲህ ሁኔታ አፈራችን እንደዚህ ደረቅ ሊሆንብን ነው፣ ህዝባችን ሊጠማ ነው፣ ኢትዮጵያ ግድብ ከሰራች ይሄ ይሄ ችግር ይደርስብናል እያሉ የውሸት ከበሯቸውን የውሸት ወሬያቸውን ሲነዙ ነው ያሉት። ይሄ አንዱ እያስተጋባላቸው ያለ ሰው ነው። ከዛ በዛ በተቃራኒው ደግሞ ብሎ በኢትዮጵያ ላይ ያለውን ሊያመጣልን ነው።
فإن السودان الذي يقع سد النهضة على بعد نحو 15 كيلو متر من حدوده مع إثيوبيا يدير الأزمة بهدوء.
በዚህ ሁኔታ ኢትዮጵያን ሱዳን ደግሞ በምናይበት ወቅት በመካከል በጣም በተረጋጋ መንፈስ ይህንን የአባይን ፋይል ይዞ የሚጓዝ የሆነ አንድ ሌላ ኃይል አለ። እሱም ሱዳን ነው።
يرى البعض أن فوائد السد للسودان أكبر من مضاره، شريطة الوصول لاتفاق.
ስለዚህ በዚህ በሱዳን በኩል ያለው ሁኔታ ስናይ የአብዛኛው እይታ የኢትዮጵያ የህዳሴ ግድብ ለሱዳን በጣም ትርፋማ ጥቅም የሚያመጣ እንደሆነ ነው የሚታየው።
بخصوص قواعد الملء والتشغيل. لكن بعد عدة جولات من المفاوضات بين الدول الثلاث برعاية أمريكية تارة ووساطة أفريقية تارة أخرى، بقيت القضايا الخلافية تراوح مكانها، وعلى رأسها قواعد الملء والتشغيل، خاصة في فترات الجفاف، فضلا عن آلية حل المنازعات حول السد وتشغيله.
ይሄ እንግዲህ በብዛት ያው ሁሌም የተደጋገመ የሆነ ነገር እስካሁን ያሉት የተለያዩ ነጥቦች ላይ የተለያዩ መጥተው አሁን የደረሱበት ሁኔታ ላይ ደርሰዋል ነው የሚለው።
لتبقى في النهاية المصالح متضاربة فيما تبحث الأزمة المحتدمة والأكبر حاليا في القارة السمراء عن حل بعيدا عن التصعيد والتصعيد المتبادل.
ስለዚህ አሁን ያለው በጣም ነገሮች ከፍ ከፍ ብለው በጣም ትልቅ የመጨረሻ ጣራቸው ላይ ደርሰዋል። በሁሉም በኩል የመጓተቱ ሂደት ግን ወዴት ያመራል?
مشاهدينا الكرام، للحديث حول آخر تطورات أزمة ملف سد النهضة ينضم إلينا عبر الأقمار الاصطناعية من الخرطوم الدكتور صالح حمد، رئيس اللجنة الفنية بالوفد السوداني في مفاوضات سد النهضة ورئيس الجهاز الفني للموارد المائية بوزارة الري السودانية. دكتور صالح، أحييك معنا على شاشة
ይህንን ዛሬ ሰው ውይይቱን በሰማሁት ጊዜ በጣም ነበረ ደስ ያለኝ። ምክንያቱም አንደኛ በስልጣን ደረጃ በሱዳን የመስኖ ሚኒስትር አማካሪ ሆኖ የሚሰራ ትልቅ ቦታ ላይ ያለ ሰው ነው። ሁለተኛ በዚሁ ርዕስ ላይ ዶክትሬቱን የሰራ የሆነ የግድብ ጥናት የመሳሰሉት ሁሉ የማይጠፋው የሆነ ሰው ነው። እንደገና ደግሞ የሱዳን ልዑክ የቴክኒክ ቡድኑን መሪ ነው። ስለዚህ ይህ ሰው የሚለው ነገር ለኛ ትልቅ የሆኑ ነገሮችን ነው የሚያሳየንና ስለዚህ በተለይም ደግሞ ከኛ በኩል ለምንሰማው ነገር ሁሌ ምናልባት ለተለያዩ ትርጉሞች ልንሰጠው እንችላለን። የኛ ናቸው፣ የራሳቸውን ግድብ መቼም መጥፎ ነው አይሉም፣ ስለዚህ ሊሸፋፍኑ ይችላሉ ምናምን የሚሉ ነገሮች ሊኖሩ ይችላሉ። ግን የሱዳን የቴክኒክ ቡድን ኃላፊ ሆኖ ምን ሊል ይችላል? ይሄን እንስማ።
الجزيرة مباشر. ودعني أبدأ بسؤالك حول ما أثير مؤخرا عن بدء إثيوبيا مسألة الملء الأولي لسد النهضة. يعني هل حسم الأمر بالنسبة لكم في السودان؟ هل بدأت إثيوبيا منفردة بملء السد أم لا؟ حسم هذا الأمر أم لا دكتور؟
የመጀመሪያው ጥያቄ ዶክተር፣ በኢትዮጵያ በኩል የውሃ ሙሊት ተደርጓል እንባላለን። ሌሎች የተለያዩ አስተያየቶች ይሰጣሉ። በእናንተ በኩል እንደ ሱዳን እንደ ቴክኒክ ኃላፊዎች ይህ የኢትዮጵያ በራሷ ሆን ብላ ብቸኛ በመሆን ማለት ውይይቱን ጥሳ ውሃ ሞልታለች? ይሄ ነው ጥያቄ።
أولا مرحب بالأخوة في قناة الجزيرة مباشر ومرحب بالمشاهدين. كما هو معلوم هناك بيان صدر من وزارة الخارجية السودانية بعد لقائها أو استدعائها للسيد سفير إثيوبيا بالسودان، والذي نفى بدء إثيوبيا الملء.
በመጀመሪያ ግልጽ ላደርገው የምፈልገው ከምስጋና በኋላ የሱዳን የውጭ ጉዳይ ሚኒስትሩም ሆነ እንደዚሁም የውሃና መስኖ ሚኒስትሩ የኢትዮጵያ የሙሌት ሂደት ሆን ተብሎ በኢትዮጵያ በኩል ይሄ እንግዲህ ወሬው ወዲያው እንደተነሳ ነው እና በሚባለው አይነት መልኩ ውሃውን ሞልታለች የሚለውን ነገር ልክ አይደለም ብለው ራሳችን ተናግረናል።
كما أود أن أشير هنا إلى بيان وزارة الموارد المائية والري السودانية الذي سبق ذلك البيان، والذي أوضحنا فيه جليا بأن السودان على موقفه الثابت برفضه لأي خطوات تتخذ أحاديا.
ይህንን አዋጅ ራሱ ያልነው እንደዚህ አላረገችም ብለን ለኢትዮጵያ ምስክርነት የሰጠነው፣ በዛው ልክ ደግሞ ፈጽሞ ኢትዮጵያ ብቻዋን አንዳንድ ነገሮችን እንድታደርግና ብቻዋን የሆነ አይነት አካሄድ እንድትሄድ የማንፈልግም ሰዎች ነን።
السودان مع اتخاذ قرارات تكون متفق عليها حسب الاتفاقية التي يجري التفاوض حولها حاليا.
በአሁኑ ሰዓት እየተስማማን ባለንባቸው ጉዳዮች ላይ ኢትዮጵያም የዛ አካል ሆና በጋራ ሆነን ሁሉንም የሚያስማማ የሆኑ ሀሳቦች እንዲደረስ እየተወያየን ያለ ነው።
نعم، أفهم من كلامك دكتور صالح أنكم في السودان ترفضون فكرة أن تقوم إثيوبيا بعملية الملء المبدئي للسد اللي هو 4.9 مليار متر مكعب دون الوصول لاتفاق بين الدول الثلاث، هل هذا صحيح؟
እንግዲህ ካንተ የምረዳው 4.9 የሚባለውን ውሃ በኢትዮጵያ ራሳቸው ብቻቸውን ከእናንተ ተነጥለው የመሙላታቸውን ሂደት አትደግፍም ማለት ነው።
صحيح، السودان أوضح ذلك أكثر من مرة على لسان السيد الوزير، وزير الري والموارد المائية السودانية. السودان يرفض تماما اتخاذ أي قرارات أحادية فيما يختص بمسألة ملء وتشغيل سد النهضة الأثيوبي.
لكن
አሁንም ሰውየው የሚለው ምንድነው? ኢትዮጵያም ሆነ ማናችንም ከውይይቱ ውጪ የሆኑ ነገሮችን ለብቻ መስራት የሚለው ላይ በተለያዩ የኛ ባለስልጣኖችም እኛም የምንለው ለብቻ ተገንጥሎ መስራት የለም የሚለው ላይ አስምረንበታል ይላል።
أنتم من الناحية
ذلك في أكثر من بيان.
نعم، أنتم من الناحية الفنية يا دكتور لم يتأكد لكم حتى الآن قيام إثيوبيا بعملية الملء المبدئي.
ስለዚህ በእናንተ በኩል እንደ ባለሙያ ኢትዮጵያ በብቸኝነት ይህንን ውሃ የመጀመሪያ ሙሊት እና ስራውን ጀምራለች ተብሎ የሚባለው ነገር ልክ አይደለም ማለት ነው ወይ ይለዋል። ወይም አልተረጋገጠላችሁም?
هناك رصد كما يعني نحن أوضحنا ذلك في البيان. هناك خلال رصدنا هناك انخفاض في الإيراد في الوارد.
ከኛ እንደ ባለሙያ የጥናታችን ሂደት የሚያሳየው የውሃው አመጣጥ ሂደት ላይ የመቀነስ ነገር ታይቷል።
وأوضحنا ذلك جليا في البيان الذي صدر من الوزارة بأن هناك انخفاض في الوارد إلى خزان الروصيرص بما مقداره 90 مليون متر مكعب في اليوم. نحن
90 ነጥብ ምናምን የሚሆን ሚሊዮን ሜትር ኪዩብ የውሃ የእያንዳንዷ ቀን ቅነሳ ወይም የመቀነስ ሂደት አይተናል።
دي القيمة المرصودة. لكن كما هو معلوم أنه سد النهضة كما حدث في العام السابق.
ነገር ግን ይህ የህዳሴው ግድብ ከዚህ ዓመትም በፊት እንደዚህ አሁን ከአሁን ከምናወራበትም ዓመት በፊት ግን እዚህ ላይ በደንብ ስሙት።
عندما تزداد كمية الوارد إلى سد النهضة عن الأبواب السفلية اللي هي الكالفرس يبدأ في التخزين الإجباري.
የውሃው መጠን በጣም ብዙ ሆኖ ወደ ግድቡ በመጣ ጊዜ ውሃው ከታች ያለውን ቀዳዳ አልፎ ከላይ በሚሞላበት ወቅት የተለመደ የሆነ የውሃ መቀነስ ሂደት ይከሰታል። ይሄ ግን የግዴታ የሚሆን ነገር ነው። ኢትዮጵያ ፈልገው አይደለም።
نعم.
حتى يصل إلى مستوى المبنى الحالي، القطاع الأوسط، مستوى وبعد ذلك تتدفق المياه من فوق القطاع الأوسط كما
ከዛ በኋላ እንደተለመደው ከመካከለኛው የግድቡ የላይኛው የጣራ ይፈሳል። ይሄ ነው ግድቡ ከተሰራ ጀምሮ እየሄደ ያለበት ሁኔታ።
تشاهدون في أكثر من صورة من سد النهضة.
ይህንንም ነው በጣም ብዙ ጊዜ ብዙ ፎቶዎች በዚህ ላይ ማየት ይቻላል ከግድቡ ጋራ በተያያዘ።
سد النهضة التصميم بتاعه على أساس على مبني أو صمم على أساس أنه يتم الملء وال construction at the same time.
ማሻአላህ፣ ይሄን ነው የኛዎቹ ሲሉት የነበረውን አሁን እሱ ራሱ ምስክር ሰጠ። የውሃው ሙሌት ሂደት ከኮንስትራክሽኑ ጋራ ወይም ከግድቡ ጋራ እኩል እንዲሄድ ተደርጎ ነው የተገነባው። አፈረጠው ማለት ነው።
هناك أبواب سفلية تعرف بال culvert، أربعة أبواب، أثناء الفيضان تبدأ في يعني تمرير المياه. عندما تزيد المياه عن سعة هذه الأبواب السفلى يبدأ في التخزين الإجباري حتى يصل إلى مستوى البناء.
ከታች ያሉት አራት ቀዳዳዎች አሉ። እነዚህ አራት ቀዳዳዎች normal የውሃ ፍሰት በሚሆንበት ወቅት ቱቦ ላይ ገብተው ውሃው ያልፋል። ነገር ግን የውሃው ብዛት ከፍ ብሎ ቀዳዳዎቹን ሸፍኖ ወደ ላይ በወጣ ጊዜ ግዴታ በዛ ላይ የሚፈሰው ውሃ አነስ ሲልና ውሃው እየተጠራቀመ ጣራው ድረስ ይሄድና ከጣራው ላይ ነው ከዛ በኋላ ውሃው መፍሰስ የሚጀምረው።
في القطاع الأوسط، ومن ثم تتدفق المياه فوق القطاع الأوسط.
ከዛ በኋላ ነው ከላይ እንደ ጎርፍ ተፈናጥሮ እንደገና የሚሄድላቸው።
دكتور صالح،
هذه العملية ممكن جدا تؤدي إلى انخفاض.
ስለዚህ እንዲህ አይነቱ ነገር ደግሞ በውሃ መቀነስ ሂደት ላይ የሚያመጣው ለውጥ አለ። ይሄ normal ነው።
لكن نحن بثقة ممكن نقول ما تم رصده أن هناك انخفاض قبل يومين بما يساوي 90 مليون.
تمام. لكن هذا الانخفاض لا تستطيعون أن تقولوا هل هو بسبب أن إثيوبيا بدأت عملية الملء أم لا؟ يعني هذا الانخفاض الذي تحدثت عنه السودان لا تستطيع من خلاله أن تحسم الأمر، هل بدأت إثيوبيا عملية الملء منفردة أم لا؟ هل هذا صحيح يا دكتور؟
ስለዚህ ከዚህ ሂደት የምንረዳው ኢትዮጵያ ውሃውን በራሷ እጅ ሞልታዋለች ወይም መሙላትን ጀምራለች ወይም አልጀመረችም ብሎ መናገር የሚያስችል አቅም ላይ አይደላችሁም ማለት ነው።
طيب.
ድምጽ ተቋረጠ።
دكتور، يعني أنا لا أعلم هل تستمع إلي أم لا. دعني حتى أنتقل إلى مسألة أخرى خاصة بعملية الإشكالات التي حالت دون التوصل إلى اتفاق بين الدول الثلاث حتى هذه اللحظة. هل استمعت إلى سؤالي دكتور؟
خط قطع كانوا يا دوب تاني.
طيب دكتور، إذا كنت تستمع إلى سؤالي أسألك عن أهم الإشكاليات التي حالت دون التوصل إلى اتفاق بين الدول الثلاث، ما هي؟
نعم.
አንድ አሁን ከሰማኸኝ በጣም ወሳኝ ሌላ ጥያቄ ልጠይቅህ። በእናንተ በኩል እንደ ተወያይ በተለይም በቴክኒክ ጉዳይ ላይ በእናንተ በኩል የመጨረሻ አሁን ሊያስማማችሁ ያልቻለው ነጥብ ምንድን ነው? ጥቀስልኝ።
هناك قضايا فنية وهناك قضايا قانونية.
አንዳንድ የቴክኒክ ጋራ የተያያዙ ወይም ከሞያ ጋራ በተያያዙ፣ ከግድቡ ጋር በተያያዙ እና የአሰራር ሂደት ላይ በተመለከቱ ያሉትና ሌሎች ደግሞ በህግ ጋራ የተያያዙ ጉዳዮች አሉ ይላል። በጣም እንስማው። ለምን ብትሉኝ እኔ እንደዚህ አይነት ሰዎችን መስማት የምወደው የጉዳዩ ባለቤቶች ናቸው።
በጉዳዩ ላይ ከልባቸው ለሀገራቸው ሀገራቸውን ወክለው የሚሰሩ ሰዎች ናቸው። ሌሎቻችን ምናልባት በስሜት ካለን ፍቅር ለሀገራችን ጨምረን ወይ ቀንሰን የምንላቸው ነገሮች ሊኖሩ ይችላሉ። አንዳንዶቹ በጣም እንደውም ያው ምን ያህል የውሸት ጣራቸው እስከ ሰማይ የደረሱ የግብጽ ተወያዮችን አይተናል። ግድቡ ራሱ ይሄ አይደለም የተስማማ ነው የሚሉ ወይም ባለስልጣን የውጭ ጉዳይ ሚኒስትሩ የግብፁ እንደዋሸው አይነት ማለት። ስለዚህ እንደዚህ አይነት ነገሮችን ከዋናዎቹ ስንሰማ የበለጠ ጥሩ ነው ብዬ አምናለሁ።
القضايا الفنية حوالي خمسة هي على التوالي. ما
አምስት የቴክኒክና የስራ ጉዳዮች ጋር የተያያዙ አሉ። እነሱን በዚህ መሰረት እጠቅሳቸዋለሁ።
ما هي كمية المياه القصوى التي تصل إلى خزان الروصيرص في اليوم؟
በአንድ ቀን ወደ ሩሰይሪስ የሚባለው የኛ ግድብ ላይ የሚደርሰን የውሃ መጠን ምን ያህል ነው የሚለው ላይ አንድ የምንወያይበት ጉዳይ ነው።
ال maximum daily variation inflow to the الروصيرص، وهذه قضية عندها علاقة بأمان سد النهضة.
ይህ ጉዳይ ከአባይ ግድብ ጋራ የተያያዘና የኛንም ደግሞ የግድብ የስራ ሂደትን በማያያዝ ደረጃ ትልቅ ድርሻ ስላለው መታወቅ አለበት።
هذه القضية لم تحسم. السودان حدد 200 مليون متر مكعب.
የሱዳኖች ፍላጎት 2 ሚሊየን ሜትር ኪዩብ እንዲደርሳቸው ነው የሚፈልጉት። Sorry፣ 200 ሚሊየን ሜትር ኪዩብ እንዲደርሳቸው ነው የሚፈልጉት። ማለት ብዛቱ ማለት ነው።
التغير يومي.
በየቀኑ የሚቀየረው የውሃ ሂደት ይሄ እንዲሆን ነው የሚፈልጉት።
يوم اليوم الثاني، بينما اثيوبيا ترى 400 مليون متر مكعب.
ግን ኢትዮጵያ ደግሞ 400 ሚሊየን እንዲሆን ትፈልጋለች። እንደውም ብዙ ነው ማለት ነው። እነሱ እንደውም ያነሰ ነው የሚፈልጉት። ስለዚህ ይሄ አንድ ነው።
دي واحدة. القضية الثانية المنحنى المتوسط لتشغيل سد النهضة، وهذا
ሌላው ዝቅተኛ የሆነው የውሃ ምት መጠን በተርቦናት ወይም ምንድነው ስሙ ምንድነው የሚባለው የኃይል ማመንጫውን የሚያሰራው ኃይል።
هذا المنحنى المتوسط لتشغيل سد النهضة مهم جدا بالنسبة للسودان، لأنه أداة من أدوات تخطيط أو بما يعرف ال water resources planning.
نعم.
يعني تخطيط استعمالات المياه، فأنت لازم تكون عارف المخطط ده. القضية الثالثة
ያው እንግዲህ የውሃውን የተርባይኑን የሚያሰራው የሆነው የውሃው መጠንን በተመለከተ ማወቅ የግድ የውሃውን ሂደት የማወቅ ጉዳይ ጋር የተያያዘ ስለሆነ እሱም ላይ እያወራን ነው።
كيف يملأ سد النهضة إذا لا قدر الله حصل سنوات جفاف ممتدة؟
ሌላው የውሃው ማለት የአባይ ግድብ የካዝናው ማለት ይሄ ግድቡ ውሃው እንዴት ይሞላ፣ በተለይ ረሃብ እና የድርቅ የውሃ ድርቅ በሚመጣበት ወቅት።
وكان كل ال system من سد النهضة والسدود السودانية والسد العالي كلها في حالة انخفاض.
نعم.
በተለይ ሶስቱም ግድቦች የሱዳኑ ሩሰይሪስ፣ የኢትዮጵያው ግድብና ሶስተኛው የሰደል ዓሊ የሚባለው የአስዋን ግድብ ላይ የሚመጡት የውሃ መጠኖችን በተመለከተ ለመወሰን ሲባል በድርቅ ጊዜ እንዴት ነው የሚሞላው፣ የአባይ ግድብ ምን ያህል ውሃ ይያዝ የሚለው ላይ ማውራት አለብን።
كيف نبدأ الملء؟ هل نبدأ من السد العالي ولا من سد النهضة أولا؟ هذه قضية لم تحسم.
እና በዚህ ጊዜ የሙሊቱ ሂደት በመጀመሪያው አስዋን ከዛ በኋላ ነው እነሱ የሚሞሉት ወይስ እኛ የሚለው ላይ ልዩነት አለ።
القضية الرابعة والخامسة متشابهات.
ሌላ አራት እና አምስት በጣም ተቀራራቢ የሆኑ ሀሳቦች ቢሆኑ
ما هو الدعم الذي يقدمه سد النهضة إلى ال system كله السودان والسد العالي في حالة الجفاف الممتد؟
በጣም ረዥም ጊዜ የድርቅ ምት ቢመጣብን ውሃው ከመገደብ ባለፈ ለሩሳይሪስ የሚባለው ለሱዳኑ ግድብም ሆነ ለአስዋን ግድብ የሚበቃ ያህል ውሃ ከአባይ ግድብ ምን ያህል ይሂድ የሚለውም ላይ እንደዛው ማውራት አለብን።
في أثناء فترة الملء أو في أثناء فترة التشغيل الممتد.
ቀጥተኛ የሆነ በአሰራር ሂደትም ላይ ማለት በሚሰራበትም ወቅት ምንም ችግር ሳይኖርም እንደዚሁም ደግሞ ድርቅ መጥቶ ችግር በተፈጠረም ጊዜ የውሃውን ሂደት በተመለከተ እዚህ ስንት ድረስ፣ እዛ ስንት ድረስ፣ እዛ ስንት ድረስ የሚለውን ማውራት
أو التشغيل طويل الأمد.
تمام.
يعني هذه القضية أيضا لم تحسم بعد.
ስለዚህ እኒህ ነገሮች በሙሉ ገና ውጤት ላይ አልደረስንባቸውም።
حتى الآن دي القضايا الفنية. أما القضايا القانونية
በነገራችን ላይ ይህ ወሬ 3 ሳምንት አልፎታል። ስለዚህ ከዛ በኋላ ትንሽ የተወሰኑ ነገሮች ላይ እንደተስማሙ ነው። በኋላ መጨረሻ ላይ አስታውሳችኋለሁ።
فهي ممكن نقول لكم في ثلاثة نقاط رئيسية.
ሌላው የህግ ጉዳይን በተመለከተ ሶስት መሰረታዊ ነገሮች ላይ ደግሞ ተለያይተናል።
النقطة الأولى هي إلزامية الاتفاقية نفسها.
የመጀመሪያው ራሱ የዚህ የስምምነት ሂደት የማስገደድ ደረጃ ምንድን ነው የሚለው ላይ ምን ያህል ይሄን ነገር ማድረግ አለባቸው የለባቸውም በሚለው ላይ የማስገደጃ ነጥብ ላይ እሱ ላይ ያልተስማማናቸው ነገሮች አሉ።
أو ال binding nature بتاعت ال agreement.
ምን አይነት nature ነው ያለው? ምን አይነት ባህሪ ነው ያለው ይህ ስምምነት? ይሄን ነገር ያልፈጸመ ሰው በጣም አንዳንዴ በእስልምናው ምናምን ዋጂብ ሱና ምናምን ቢያደርጉት ይመረጣል ወይስ ግዴታ ነው ወይስ ደግሞ ብለን የምናስባቸው ማለት
داخل هذه النقطة الناس تتكلم عن كيفية مراجعة الاتفاقية، كيفية تعديلها.
ይህንን ለምሳሌ የሚስተካከል ማይስተካከል፣ ጊዜው በተመለከተ ለዚህ ያህል ጊዜ የሚሰራ ለዚህ ያህል ጊዜ የሚሉት ነገሮች ላይ ያልተስማማናቸው ነገሮች እና ማለቂያውስ መቼ ነው?
كيفية إنهائها.
ማለት ይሄ የምንዋዋለው ውል ለሚቀጥለውም generation የሚቀጥል ነው ወይስ ጊዜ ገደብ ይኖረዋል ወይስ በየጊዜው የሚስተካከል ተደርጎ ክፍት ይደረጋል?
كل النقاط دي تقع في هذه الإلزامية. النقطة الثانية ربط الاتفاقية بالاتفاقيات السابقة، مثلا اتفاقية 1959. وهذه النقطة عندها علاقة مباشرة مع المشاريع المستقبلية لإثيوبيا أمام سد النهضة.
ሌላው ከአባይ ግድብ ጋራ የተያያዙ የሆኑ ወይም ከሱ በፊት ማለት ከአባይ ግድብ በፊት ማለት ከግድቡ ቀድሞ ያሉ የውሃ ሂደቶች ላይ ኢትዮጵያን ሌላ የተለያዩ የልማት ስራ እንዳትሰራም ሆነ እንድትሰራ የሚገድብ የሆነ በ1959 የተደረገ ስምምነት አለ። ስለዚህ ከዛ ስምምነት ጋራ በተያያዘ ኢትዮጵያን፣ ግብጽ፣ ሱዳንን በማስተሳሰር ደረጃ የትኛውን ነው አሁን ነው ያለውን ህግ ነው የምንሰራበት ወይስ ያኛውን የድሮውን በሱዳንና ግብጾች ብቻ የተደረገውን ፊርማ ኢትዮጵያ አካል ያልነበረችበትን ያውም በቅኝ ግዛቶች የተደረገውን ስምምነት እንከተላለን አንከተልም የሚል ትልቅ የሆነ ልዩነት አለ።
يعني فرضنا اثيوبيا دارت تبني سد آخر أمام سد النهضة.
ለምሳሌ ኢትዮጵያ ከአባይ ግድብ ሌላ ቀደም ብላ ወይም ከሱ በፊት ባሉ ቦታዎች ላይ ግድብ መገደብ ብትፈልግስ?
هذه الاتفاقية ممكن يكون عندها، هل تلغي الاتفاق، هل تعدلها؟ هذه النقطة لم تحسم بعد، بالرغم من أن السودان قدم مقترحات.
ምንም እንኳን ሱዳን የተለያዩ ሀሳቦችን በዚህ ጉዳይ ላይ ለማቅረብ ብትሞክርም still ወይም እስካሁንም ድረስ የዚህ ጉዳይ ተንጠልጥሎ የቀረና በውይይት ላይ ያለንበት ሁኔታ ነው።
كثير جدا، مقترحات بناءة جدا لحل هذه النقطة.
በሱዳን በኩል በጣም ገንቢ የሆነ ሀሳብ ወይም ደግሞ ምንድነው የሚባለው ፕሮጀክት አቅርበንላቸዋል። ይሄን ብናደርግ ይሻላል ብለን።
النقطة الثالثة القانونية هي في آلية فض النزاعات.
ሶስተኛውና ሌላው የቀረው በልዩነት ጊዜ በምንድን ነው የምንታረቅ ወይም ወዴት ነው የምንወስደው ልዩነቶቻችንን ማን ነው እንዲፈታቸው የምንፈልገው? ፈድ ነዛዓት ማለት በሁለት ሰዎች መካከል ልዩነት ሲፈጠር ያንን ልዩነት ሌላ ሰው ድምፅ ሰጥቶበት ይሄን አድርግ ብሎ ማስተካከል የሚችለው ማን ኃይል ነው?
آلية فض النزاع الحالية المقترحة أو ما تتمسك به إثيوبيا أنها تلك الآلية المنصوص عليها في اتفاقية المبادئ اللي هي بتنتهي بمستوى سياسي، يعني يرفع الموضوع من لجنة التنسيق إلى الوزراء إلى رؤساء الحكومات أو الدول.
ኢትዮጵያ የምትለው በ2015 በተደረገው የስምምነት ሂደት መሰረት መጀመሪያ ባሉት እዛው ጉዳይ ላይ የተንተራሱ ለምሳሌ የእርሻ እና የውሃ ሚኒስትሮች ከዛ እያለ እያለ መጨረሻ ላይ በንጉሳኖች በራሳቸው በእነዚህ አገር ንጉሶች ወይም መሪዎች ብቻ እንዲፈታ ትፈልጋለች። በፖለቲካው ባለው ሂደት ማለት ነው።
وهذه الآلية لما ترفع المشكلة إلى مستوى الدول ممكن تكون ما حاسمة أو
ምክንያቱም እንደነዚህ አይነት ጉዳዮች ከእኛ ዘለው የዓለም አቀፉ አሜሪካው ወይም የተባበሩትና የዓለም ባንኩ ምናምን ሲገቡበት ሊፈታ እንደማይችል ታስባለች። እሱም እንደዛ ነው የሚያስበው ሰው።
ما ملزمة أو المشاكل ممكن تتراكم عندنا.
ስለዚህ እንደዚህ አይነት ነገሮች ብዙ ጊዜ ችግሮችንም ያጠራቅማሉ ምናምን ወደ ሌሎቹ መውሰድ ይሄ
ترجروا في الحتة دي حتى في مشاكل سد النهضة، مشاكل الدراسات والتقرير المفاهيمي.
ስለዚህ አሁንም ይህን ችግር ውስጥ ነው አሁን ያለነው። አሜሪካ ምን ገና በሱ ጉዳይ ላይ እነሱ እንዲረዱት ራሱ የሚጻፉ ጽሁፎች ምናምን የሚጠኑ ጥናቶች ስላሉ እነዚህ ነገሮች ችግርን ያራዝማሉ።
طيب.
المقترح لازم الآلية تصل إلى قرار إلزامي أو يسموه binding stage. هذه النقطة أيضا هي من النقاط الثلاثة.
ስለዚህ ከዚህ ጋር በተያያዘ ደግሞ መጨረሻውስ ምንድን ነው የሚሆነው? ማለት የዚህ ውይይት መጨረሻው ምንድን ነው የሚለው ላይ መዝጊያውን በተመለከተም ያልዘጋናቸው ነገሮች አሉ።
التي لم تحسم بعد. السودان عنده مقترحات لحلها لكن لسه تحت الدراسة. نعم.
ሱዳን በዚህም ጉዳይ ላይ እንደ መፍትሄ ያቀረባቸው ሀሳቦች አሉ፣ ግን እስካሁን ታይተው አላለቁም ነው።
دعني أخذ منك بعض التفاصيل يا دكتور، يعني مثلا دعنا نتحدث عن النقطة الخاصة بحصص مصر والسودان التاريخية فيما يخص مياه النيل. هل بناء سد النهضة من الأساس وتشغيله فيما بعد سيؤثر على الحصص التاريخية لدولتي المصب مصر والسودان؟
አንድ ጥያቄ ልጠይቅህ። እንግዲህ ይሄ በጣም ወሳኝ ነገር ነው፣ ስሙት ይሄንን። በኢትዮጵያ የሚደረገው ግድብ በሱዳንና በግብጽ ላይ ታሪካዊ ድርሻችን ወይም ታሪካዊ ስጦታችን ብለው የሚያስቡትና እየደረሳቸው ያለው የውሃ ድርሻ ላይ ተጽዕኖ አለው
أم لا؟
ወይስ የለውም?
لا، أول حاجة
ሲመልስ no አለ። ማለት ምንም አይነት ተጽዕኖ የለውም። ነገር ግን መጀመሪያ
المفاوضات منذ أن بدأت اتفقت الدول الثلاثة أن هذه الاتفاقية لا علاقة لها بالمحاصصة.
የዚህ ውይይት ጅማሮ ላይ ጀምረን በምናወራበት ወቅት እዚህ ላይ ፈጽሞ የድርሻ ጉዳይ ላናወራ ተስማምተናል። ስለዚህ ለሱዳን ነው የሚደርሳት፣ ለግብጽ ነው የሚደርሳት ምናምን የሚባል ነገር ጭራሽ አላወራንምም፣ አይወራምም።
تماما. يعني نحن في المناقشة في المفاوضات دي كلها لم نتطرق يوما إلى محاصصة المياه بين الدول الثلاثة.
تماما. በሶስቱ አገሮች መካከል የውሃ ድርሻን በተመለከተ ከመጀመሪያው ጀምሮ እስካሁን ድረስ ባሉት ውይይቶች አንድም ቀን አላነሳንም።
لكن الحصل كالآتي، عندما مثلا في معالجة مشكلة الجفاف أو الجفاف الممتد
ያለው ችግር አንድ ብቻ ነው። እሱም ችግር በሚፈጠርበት ጊዜ ማለት የድርቅ ነገር በሚመጣበት ጊዜ እንዴት እናድርግ፣ እሱም ረጅም የድርቅ ጊዜ።
هناك threshold أو نقطة بتاعت متى يبدأ الجفاف نفسه.
መጀመሪያ መቼ ነው ድርቅ የሚጀምረው የሚለው ላይ ከጅማሬው ላይ ማንሳት የምንፈልገው ነገር ይኖራል።
مثلا في النيل الأزرق نقطة الجفاف هي 37، لما يكون إيراد النيل الأزرق 37 مليار.
ለምሳሌ የአባይ ግድብ የድርቅ ጊዜ መጣበት ከተባለ 32 ቢሊየን ሜትር ኪዩብ የማመንጨት ደረጃ ሲደርስ ነው። ሌላ ጊዜ 84 ወይም ምናምን አካባቢ የነበረው ቢሊየን ወደ 32 ሲወርድ ማለት ነው።
دي نقطة بالمناسبة فيها لغط كثير في الإعلام، هي ما
ይሄ በጣም ብዙ ጊዜ በሚዲያ ላይ በጣም ስህተት ያለው አይነት አዘጋገብና ወሬዎች አሉ በነገራችን ላይ አለ።
محاصصة، إنما هي قيمة تحسب إحصائيا تختلف من نهر إلى آخر.
ይህ የሚታሰበው የሆነው የቁጥር ጉዳይ ከወንዝ ወንዝ በጣም በተለያየ አይነት መልኩ የሚታሰብ የሙያ ጉዳይ ነው።
في النيل الأزرق هي النقطة حسب تعريفها هي ال quintile بتاع 92، بمعنى آخر 92% من الإيرادات بتاعت النيل الأزرق. أنا شعر زي الخط قطع.
نعم أسمعك يا دكتور، تمام، أكمل.
معي الأخ وائل؟
أكمل أكمل أكمل، أنا أسمعك يا دكتور.
قطع.
دكتور أنت على الهواء مباشرة، تفضل.
የተቋረጠ መስሎት ነበር ግን ቀጥል እያለው ነው። 92% የአባይ ወይም የጥቁር አባይ ጉዳይ
يعني يبدو أن الدكتور صالح حمد لم يستمع أو هو متخيل أنه هو ليس على الهواء، لكن هو على الهواء. لكن الدكتور صالح حمد يبدو أنه عاد إلي. دكتور، نحن كنا نستمع إليك بشكل جيد، فأكمل ما تريد أن تقوله، تفضل.
نعم، النقطة اللي ممكن يبدأ منها دعم سد النهضة مثلا لل downstream countries 37.
ለኢትዮጵያ ከኢትዮጵያ ምናልባት እርዳታ ወይም ድጋፍ የሚፈለግባቸው ሁኔታዎች የግድቡ የውሃ ማመንጨት ሂደት 32 ቢሊየን ማመንጨት ብቻ ሲደርስ ነው። በጣም ውሃው ዝቅ ብሎ ማለት ነው።
37 هذه قيمة بتعني 92% من إيراد النيل الأزرق بيكون أعلى من هذه القيمة.
ግን ሁልጊዜም 92% በሚሆነው ሁኔታዎች እስካሁን ባሉት የአባይ ግድብ ከዚህ በላይ ነው ሁሌ ውሃው የሚኖረው። ስለዚህ እንደዚህ አይነት ደረጃ ላይ የመድረስ ሁኔታችን በጣም rare ነው፣ በጣም rare case ነው፣ በጣም የማይከሰትባቸው ሁኔታዎች ከሚባሉት ነው።
و8% فقط أقل. دي النقطة بتاعت المسميها threshold أو drought threshold.
ስለዚህ እነዚህ 8% ብቻ ብለን የምናስባቸው ናቸው በጣም ድክም ያለ የድርቅ ጊዜ ብለን የምናያቸው።
طيب، النقطة دي لما تدخل في الاتفاقية في حالة بناء إثيوبيا لأي مشروع إذا كان بيستهلك موية أو خزان، هذه القيمة بتتغير بتغير القيمة المياه الداخلة إلى سد النهضة.
نعم،
ስለዚህ በኢትዮጵያ የፈለገችውን አይነት ሌላው ቀርቶ የእርሻ መስኖ እንኳን ስራ ብትሰራ፣ ግድብን ብትገድብ፣ የትም ቦታ ብትሄድ የምናወራው ስለነዚህ 8% ብቻ የሚቀንስ ውሃ ብቻ ነው የምናወራው ማለት ነው እንጂ ከዛ ውጪ ምንም አይነት ችግር የሚፈጠርበት ሁኔታ የለም።
مما يعني أنه في هذه الحالة إذا كان الناس مضوا الاتفاقية بهذه الصورة، إثيوبيا لا يمكن أن تبني أي مشروع upstream سد النهضة إلا بعد الرجوع إلى الدول السودان ومصر.
طيب.
እና ይህ ነገሮች አሁን እነሱ በዚህ ጉዳይ ላይ የተነሳ አይ እነችን ስምንቱን ጉዳይ ትንሽ አደለች ብለው ባሰቡ ጊዜ ወይም ደግሞ በዚህ ምክንያት ገና በጣም ረጅም ማለት ድርቅ ባይመጣም አሁኑ በዚህ ጉዳይ ላይ እንተሳሰብ ከተባለ ኢትዮጵያ ፈጽሞ ምንም አይነት ግድብ የሚባል ነገር ወደፊት የመገደብም ሆነ ሌላ ልማት ነገር የመስኖ ምናምን መስራት የሚባል ነገር የማይታሰብ ይሆናል። የግድ ከነዚህ ሀገሮች ጋር ተነጋግራ ፍቃድ ካላገኘች በስተቀር።
وهذا ما تعترض عليه إثيوبيا.
ኢትዮጵያ ደግሞ ይህንን ነው የማትፈልገውም የምትቃወመው ያለውም ማለት ነው።
طيب، تمام.
أنه هذه الاتفاقية يجب أن لا تحرمها حق بناء مشروعات أخرى upstream أو أمام سد النهضة. وكما هو معروف أنه بناء المشاريع حق مكفول في القانون الدولي.
طيب.
አዎ፣ ይሄ ደግሞ ኢትዮጵያ ያልተስማማችበት ጉዳይ ደግሞ የዓለም አቀፍ ሕግ የፈቀደላትና የሰጣት መብት ነው። ስለዚህ ይህንን መብቷን የሚነጥቃት የሆነ ስምምነት ለማድረግ አትፈልግም። ስለዚህ ይሄ ነው ያለው ሁኔታ። ስለዚህ ኢትዮጵያ በእነዚህ በተባሉት በጣም rare case በሚባሉ 8% ብቻ የሚፈሩ የሆኑ የድርቅ ጊዜያቶች ምክንያት ጠቅላላ ሁልጊዜ ቋሚ የሆነ ፊርማ ፈረመች ማለት ምንም አይነት ከአባይ ወደዛ ባለው የውሃ ድርሻዋ ላይ ምንም አይነት የልማት ስራ እንዳትሰራ ማገጃ ይሆናል። ይሄን ደግሞ ፈጽሞ ኢትዮጵያ ልትስማማ አትችልም። ምክንያቱም ይሄ ሀቋ ነው። የዓለም አቀፍ ሕግ የሚሰጣት መብት ነው። ማንኛውንም የውሃዋ ላይ፣ የራሷ የሀገሯ ላይ። ይሄ በጣም ደስ የሚል የሙያዊ ትክክለኛ ሀቀኛ ሰው የሚያወራው ነው። ሀቁን አስቀምጠህ ተወያይ፣ ግን ዋሽተህ አደጋ ነው።
دكتور، أنت عندما عرضت أوجه الإشكاليات
من النقاط المهمة جدا، والسودان أيضا أدى مقترح مهم جدا، الناس ممكن هسه حاليا تحت الدراسة بين الدول، على أساس أنه نخرج من هذه النقطة، ندي إثيوبيا حق تبني مشروعات، وفي نفس الوقت بدون أن تخرق هذه الاتفاقية.
ስለዚህ ሱዳን ይሄንን ያገናዘበ፣ ኢትዮጵያም በምትፈልገው መልኩ የተለያዩ የልማት ስራዎቿን የማያግዳትና የሚያሰራት የሆነ አካሄድ፣ በዛው ልክ ደግሞ ሌሎች እኛም ሆኑ ሌሎቹ ደግሞ የማይጎዱባቸው አካሄዶችን የሚመለከት የሆነ ጥሩ የሆነ መፍትሄ ብለን ያቀረብነው የሆነ ሪፖርት አለ ነው።
فهناك كثير من الأرقام الممكن تتغير في حالة بناء مشاريع upstream سد النهضة، مما يعني أنه لابد من تغيير الاتفاقية بصورة متكررة.
ስለዚህ የኛ ሀሳብ በየጊዜው የሚስተካከል የሆነ ህግ ቢኖር ነው የሚሻለው። ኢትዮጵያ አንድ ነገር ማድረግ በፈለገች ጊዜ እንዴት አድርገን እናስተካክለው፣ እንዴት ሆኖ ይመቻች የሚለውን ሁሉ ያገናዘበ የሆነ በየጊዜው ሊስተካከል የሚችል የሆነ አካሄድን ወይም ህግን ብንከተል ጥሩ ነው ብለናል የሚል ነው አንዱ ሀሳቡን። ያው በዛው ነገረን ሚስጥሩን ማለት ነው።
دكتور، إذا كنت تستمع إلي دكتور، عفوا للمقاطعة.
هذه النقطة.
لدي العديد والكثير من الأسئلة في هذا السياق.
زي ما قلت تماما لا تتحدث عن محاصصة.
تمام.
وفي حالة الحديث عن محاصصة بين الدول يجب أن لا تكون بين ثلاثة دول فقط، ممكن تمتد إلى أكثر من دول حوض النيل، 10 دول وأكثر.
በጣም ደስ የሚል ሌላው ነጥብ ስለ ሒሰስ ማለት ድርሻ ምናወራ ከሆነ፣ ይሄ ታሪካዊ ድርሻ ምናምን የሚባለው ነገር ምናወራ ከሆነ መወራት ያለበት ከሌሎቹም 10 ሀገሮች እያንዳንዱ የአባይ ውሃ ከነጩም ሆነ ጥቁሩ ውሃ የሚፈስባቸው ሀገሮች ከሚያዋጡት ከሚደርሳቸው እየተባለ ለሁሉም ነው መወራት ያለበት። ይሄ ደግሞ የግብጾች ራስ ምታት። ምክንያቱም 55 የሚለውን ራሱ ኢትዮጵያ ምራቸው አሁን ግድቡ እንኳን እየተገደበ 40 አካባቢ ደርሳቸዋል። እዛ ላይ ሲያለቅሱ መሆን የሚችለው ምንድነው ማለት ነው? 10ሩ የሚጠሩና እኩል ማለት ከሚያዋጡት አኳያ ተሰጥቷቸው ከዛ የተረፈው ነው ማለት ነው ግብጽ ጋር ሄደው። ይሄ ደግሞ ፈጽመው የማይቀበሉት ነገር ነው። ስለዚህ ይሄ ነው አንቆ የያዛቸው ማለት ነው።
دكتور، أنا لدي الكثير من الأسئلة فأرجو الاختصار في الإجابات بعيدا عن الدخول في التفاصيل الفنية. أنا لم أستمع منك عن مسألة أمان السد أو أنها إشكالية، على الرغم من أن بعض المتخصصين حتى في السودان كالدكتور أحمد المفتي يتحدث على أن هناك إشكالية حقيقية في أمان السد التي من الممكن أن تؤدي في يوم من الأيام إلى انهياره. ما حقيقة الأمر؟
ይሄ ነው እንግዲህ ዋናው ዛሬ ርዕስ አድርጌ ያስቀመጥኩላችሁ። ጥያቄው መጣ። ምን ይለዋል? አንድ አህመድ ሙፍቲ የሚባል የሱዳን የተቃዋሚ እንትን ነው እና ብዙ ጊዜ ይሄ ግድብ ይፈርሳል ምናምን እያለ ነው የሚያወራው። እንደ አንድ ሌላም እንደዛው ተወያይ ያለ ሁል ጊዜ በመጣ ቁጥር ይሄ ግድብ ፈራሽ ነው እያለ ልክ እንደ በጥጥ የተሰራ ያስመስለዋል። እና የዚህ ጉዳይ ላይ በተመለከተ የእናንተ እይታ ምንድን ነው? ይሄ እንግዲህ የአባይ ግድብ ሰላማዊነት ጉዳይ ላይ ነው።
طيب مرة أخرى يا دكتور، مسألة أمان السد أنتم في السودان كيف تنظرون إليها، خصوصا بعض المتخصصين يتحدثون عن مسألة انهيار السد إلى آخره، أو أن معاملات الأمان ليست هي المطلوبة في سد بضخامة سد النهضة، ما رأيك؟
የተለያዩ አንዳንድ ባለሙያንን የሚሉ ወይም በዚህ ጉዳይ ላይ በጣም እውቀቱ አለን የሚሉ አንዳንድ አካሎች ብዙ ጊዜ ግድቡ ፈራሽ ነው፣ ችግር አለበት ምናምን እያሉ የሚያነሷቸው ጉዳዮች አሉና እነዚህ ላይ የእናንተ ሀሳብ ምንድን ነው እያለ ነው። ግን እየሰማ አይደለም።
صالح حمد وهو المسؤول أو الذي يترأس وفد التفاوض السوداني فيما يخص ملف سد النهضة الإثيوبي.
ይሄ ሰው ማለት ያለ ስለ ሰውየው እያስረዳን ነው። የህዳሴው ግድብ የውይይት ሂደት ላይ የቴክኒክ ባለሙያዎች ዋና ኃላፊ ሆኖ ነው በአሁኑ ሰዓት የተወያዮች ባለሙያዎች ኃላፊ ሆኖ ነው እየሰራ ያለው።
كما استمعتم قال أنه فيما يخص الملء المبدئي أن السودان رافضة تماما لاتخاذ مثل هذه الخطوة المنفردة من قبل إثيوبيا إلا بعد الوصول إلى اتفاق بين الدول الثلاث. تحدث أيضا أن سد النهضة لا يلغي الحصص التاريخية سواء لمصر 55 ونصف مليار متر مكعب أو للسودان أكثر من 18 مليار متر مكعب.
በንግግሩ ሂደት የኢትዮጵያን የመጀመሪያ ሙሊት ሂደት በተመለከተ የሚያነሱት ሁሌ ብቸኛ የሆኑ አካሄዶችን በተመለከተ እንደሆነና ሌላው የድርሻ ታሪካዊ ድርሻ የሚለው ጉዳይ ላይ ምንም ነገር እንዳልተወራ እና እስካሁን ድረስ ሲሄድላቸው የነበረው ውሃ ላይ በተመለከተ ምንም እንዳልተነሳና ታሪካዊ የሚለውም እነሱ ይበሉትም ግድቡ ቀነሰው አልቀነሰው የሚለው ጉዳይ ላይ ምንም እንዳልተወራና እንዳለ ጉዳዩ እንደቀጠለ ነው የተነሳው እያለ።
بالطبع الكثير من الأسئلة. كنت سأسأل الدكتور صالح حمد عن فكرة الأمان. البعض عاد إلينا الدكتور صالح حمد. دكتور صالح، أسألك عن فكرة أمان السد. البعض يتحدث وبعض المتخصصين حتى السودانيين كالدكتور أحمد المفتي يتحدث على أن هناك إشكاليات في أمان سد النهضة. البعض وصل إلى ما هو أبعد من ذلك، فكرة انهيار السد لا قدر الله. كيف تنظرون إلى هذه النقطة تحديدا؟
لا زال الخط ما
طيب، للأسف يبدو أن هناك إشكالية في التواصل مع الدكتور صالح حمد. نحن ما زلنا نحو معنا. مشاهدينا الكرام، أهلا بكم من جديد. المسائية وملف سد النهضة. أجدد الترحيب بضيفي من الخرطوم عبر الأقمار الاصطناعية الدكتور صالح حمد، رئيس اللجنة الفنية بالوفد السوداني في مفاوضات سد النهضة. أحييك دكتور مرة أخرى. كنت أسألك قبل قليل عن مسألة أمان السد. البعض يتحدث عن أن السد لا قدر الله من الممكن أن ينهار في لحظة من اللحظات، هذا رأي لبعض المتخصصين. ما حقيقة الأمر من وجهة نظركم في هذه النقطة تحديدا؟
سد النهضة هناك two dimensions أو مستويات للسد. السد آمن.
በመጀመሪያ የዚህ የግድቡ እይታ ከሁለት angle ወይም ከሁለት dimension ነው የምናየው። አንደኛው
أول حاجة من ناحية التصميم تم مراجعة تصميمات سد النهضة بواسطة لجنة بتاعت خبراء عالمية مكونة من 3 دول.
መጀመሪያ የምናወራው ከዲዛይኑ ነው። ይህንን ግድብ ዲዛይን ሲደረግ እና construct ሲደረግ ማለት construction ኑ ዲዛይን ሲደረግ መጀመሪያ تصميم ማለት ሲሆን ዲዛይን የተደረገው በዓለም በጣም ታዋቂ የሆኑ ትላልቅ አካሎች ተካተውበት ነው ዲዛይን የተደረገው።
من مصر والسودان وإثيوبيا.
ከኢትዮጵያም ከሱዳንም ከግብፅም የተውጣጡ የሆኑ ባለሙያዎች።
هذه اللجنة قدمت توصياتها في
ይህች አካል ወይም ይህች ቡድን አጥንታ ከጨረሰች በኋላ ያላትን ሀሳብ ወይም ያሏቸውን አስተያየቶች ሁሉ አስተላልፈዋል።
يختص بالأمان أو سلامة السد الإنشائية.
የመጀመሪያ የመሰረት የግንባታው መሰረት ላይ በተመለከተ ያሉትን ነገሮች በሙሉ በደንብ አድርገው አስተካክለው ሰጥተዋል።
نحن نتكلم عن سلامة السد، نتكلم عن السلامة الإنشائية وسلامة التشغيل.
ስለዚህ ሶስት ነገር ነው የምናወራው። አንደኛው ራሱ ግድቡ በአጠቃላይ ሰላማዊነቱ፣ ሁለተኛው በአሰራር ሂደት ያለ ሰላማዊነትና ሌላው በግድቡ መሰረት ላይ ያለ ሰላማዊነት።
الملء والتشغيل. سلامة الإنشاء تمت مراجعتها تماما وتم التعديل للتصميم بما يعني يحسم هذه النقطة تماما.
በመሰረት ጉዳይ ላይ በተመለከተ ምንም አይነት ጥያቄ ሊያስነሳ በማይችል ሁኔታ፣ እንግዲህ መሰረት ዋናው ነው። መሰረቱን በተመለከተ የተሰጡት አስተያየቶች ተስተካክለው የተሰሩና ምንም አይነት ችግር የሌለበት ግድብ መሆኑን ተስማምተናል። አንድ።
تم تعديل الكثير من التصميمات.
ብዙ የሆኑ ማስተካከል ያለባቸው ነገሮች በሙሉ ተስተካክለዋል።
تم رفع معاملات الأمان، تم تغيير في ال dimensions.
Dimension ኦችን መቀያየር፣ እንደዚሁም ደግሞ አንዳንድ የደህንነት ጉዳይን በተመለከተ ከግድቡ ጋር በተያያዙ እነሱ ነገሮች ሁሉ ተስተካከሉ።
بتاعت أول ال dimensions الكثير تم رفع الفيضان المحتمل.
ምናልባት ያልታሰበ የሆነ በጣም ከባድ ጎርፍ ቢመጣ ያንን ከመከላከል አንጻር ያለ የተለያዩ የደህንነት ጉዳዮችን በሙሉ ተስተካክለው ተሰርተዋል።
أقصى يعني في نقاط كثيرة، أربعة خمسة ستة نقاط أساسية تمت مراجعتها وتم تطبيقها.
አራት ወይም አምስት የሚደርሱ መሰረታዊ የሚባሉ እነዚህ ዓለም አቀፍ ወይም ሶስት አገሮችን ያካተቱ የሆኑ ጥናቶችን የቀረበው በሙሉ ቀርቦ ኢትዮጵያም ሰርታበት ተስተካክሎ በደንብ አረጋግጠናል።
وتم الإشادة بها في اتفاقية الخرطوم في 2015.
በ2015 የስምምነቱ ሂደት ላይም ይህ ጉዳይ በጣም ተመስግኖ ልክ ስራ ስለሰራች ኢትዮጵያ ተመስግና ያለፈችበት ጉዳይ ነው። አስምሩበት።
لأنه إثيوبيا على طول وافقت وطبقت هذه التوصيات من لجنة الخبراء العالميين.
ምክንያቱም ኢትዮጵያ ይህ ጉዳይ በሚሰጣት ወቅት በጣም በአንክሮ ነገሩን ወስዳ ወዲያው ተግባራዊ በማድረግ ስለፈጸመች አመስግነናት ነው ያለፍነው።
هذا ما يختص بسلامة الإنشاء.
ይህ ሁሉ አሁን ያልኩት መሰረታዊ የሆነና ከመሰረት ግንባታ ጋር የተያያዘውን ነው።
لسد النهضة. نأتي إلى سلامة الملء والتشغيل.
አሁን ሁለተኛ በውሃው የመሙላትና የመስራት ሂደት ላይ ባለው የሰላማዊነት ሁኔታ።
وهذا ما يعني النقاط اللي نحن المفروض نغطيها تماما في هذه الاتفاقية.
በዚህ የስምምነት ሂደት ላይ ልንሸፍናቸው የፈለግናቸው ሂደቶች ውስጥ ከተካተቱት ከሆነው ቅድም ከጠቀስኳቸው አንዱ ነው አለ።
أنا قبل أشرت إلى ال maximum كمية المياه الداخلة إلى سد النهضة باعتبار لسد الروصيرص باعتبار هذه النقطة عندها علاقة بسلامة سد الروصيرص.
በእኛ በኩል የአባይ ግድብ ሳይሆን የመሙላት ሂደቱና ወደኛ የሚመጣው የውሃው ብዛትን አስመልክቶ እኛ ግድብ ላይ ተጽዕኖ የሚያሳድር የውሃ ኃይል እንዳይመጣብን ከማሰብ አኳያ ነው ሰላማዊ የግድቡን ሂደት የምንለው አንደኛው ይሄ ነው።
يطلع سلامة سد النهضة فيما يختص بالملء وتشغيل هناك الكثير من النقاط في الخطط بتاعت ال emergency، القياسات بما يعرف بال inspections، ال emergencies، كل الحاجات دي
እነዚህ በችግር ጊዜ ማለት ያልተጠበቁ የውሃ ብዛቶች በሚመጡበት ወቅት ካለው ሁኔታ፣ እንደዚሁም ደግሞ የውሃው መጠን አለቃቀቅ ጉዳይ ላይ በተመለከተ እነዚህ ነገሮች
متفق عليها.
نعم.
وضمنت في الاتفاقية بالمناسبة.
እነዚህ ነገሮች በሙሉ ተስማምተን የዘጋነውና በስምምነት ውስጥ የተካተቱ ናቸው already።
ضمنت في الاتفاقية وتكون shared بين السودان ومصر وإثيوبيا، وفي بعض المعلومات تحول يوميا.
ተካቷል። እናም በዚህ የስምምነቱ ሂደት ውስጥ ግብፅንም አካቶ በደንብ የ information ወይም የነገሮች የዜና ልውውጥ በሶስቱም መካከል እየተደረገ እንደሚደረግ ተወያይተናል።
بين سد الروصيرص وسد النهضة، يعني ال data exchange أو البيانات التبادل يومي.
تمام.
የየቀኑ ውይይት ማለት የየቀኑ የስራ ልውውጥ።
يعني معلومات مهمة جدا فيما يختص بالملء والتشغيل وسلامة كل من السدين، سد النهضة وسد الروصيرص.
تمام.
በተለይም ይህ የሚመለከተው የሱዳን ሰድ ሩሳይሪስ የሚባለው የሱዳኑ ግድብና እንደዚሁም የህዳሴው ግድብ የኢትዮጵያውን ሁለቱን በማገናኘት ረገድ ነው።
دكتور.
نعم.
فوائد سد النهضة بالنسبة للسودان هل هي أكثر من مضاره أم ماذا؟
በሱዳን የኢትዮጵያው የህዳሴው ግድብ ከሱዳኑ ጋራ ስናስተያየው ጥቅሙ ነው የሚያመዝነው ወይስ ጉዳት አለው ብላችሁ ታስባላችሁ?
نعم، هذه النتيجة وصلنا إليها من دراسات كثيرة جدا أجراها السودان داخليا، وأجريت دراسات من أبناء السودان خارج في جامعات خارجية، وأثبتت من دراسات خبراء أجانب. ممكن الناس تخش في الإنترنت يعني تشوف النتائج دي. هناك منافع عدة لسد النهضة.
እኛ ከዚህ በፊት እኛም ሆንን ሌሎች አካባቢዎች ሁሉ ከፈለጋችሁ ኢንተርኔት ውስጥ ገብታችሁ ጎግል ብታደርጉ የምታገኟቸው የሆኑ በጣም ትላልቅ የሆኑ ጥናቶች አሉ። እነዚያ ጥናቶች ሁሉ የሚያሳዩት በኢትዮጵያ ግድብ ሱዳን በጣም ተጠቃሚ መሆኗን ነው።
بالنسبة للسودان، وهناك مضار.
በጣም ብዙ ጥቅሞች እንዳሉ አንዳንድ ጉዳቶችም አሉ።
إلا أن المنافع أكثر بكثير
ግን ጥቅሞቹ በሚታዩበት ወቅት በጣም ብዙ ናቸው።
من المضار، والمضار نفسها ممكن جدا، ممكن تعمل mitigation measures.
እንደዚሁም ጉዳት እንኳን የተባሉትን ወዲያው ቶሎ አንድ ውሳኔዎች ወስዶ ማስተካከል የሚቻሉ ናቸው።
أنا ما داير أعددها لكن هي كثيرة.
طيب،
إذا كان أردت أعدد لك ممكن أعدد لك.
أعطيني فقط يعني على الأقل
አንዳንድ እነዚህ ምልህን ብዙ ሊሆኑ ይችላሉ፣ ግን የተወሰኑትን ጥራ ካልከኝ ልጠራ እችላለሁ ስል ወሳኞቹን እስኪ ንገሩኝ እያለ
مثالين لفوائد سد النهضة بالنسبة للسودان ما هي؟
ለምሳሌ ጥቅም ላይ በተመለከተ ሁለት እስኪ ምሳሌ ስጡኝ አላቸው።
نعم، أهم حاجة سد النهضة بيعمل تنظيم لمياه النيل الأزرق بالنسبة للسودان.
የመጀመሪያው በጣም ወሳኝ የሆነው ነገር የአባይ ግድብ የእኛን የሰደ ሩሰይሪስ የሚባለውን ግድብ በደንብ ስርዓት ያለው አፈሳሰስ እንዲኖርለት ያደርገዋል፣ ስርዓት ያስይዘዋል።
كما هو معروف أنه مياه سد النهضة، المياه النيل الأزرق بين 80 إلى 85% منها بتجي في 4 شهور، يوليو، أغسطس، سبتمبر، أكتوبر.
በእነዚህ 4 ወር July፣ September፣ August እና እነዚህ 4 ወሮች ላይ ነው July ላይ እና እነዚህ ወሮች ላይ ነው በጣም የአባይ ግድብ የአባይ ውሃ በጣም በብዛት የሚመጣው።
سد النهضة هيعمل تنظيم لها مما يمكن السودان من الاستفادة من حصته المائية.
ስለዚህ ከእንደዚህ አይነቱ ያመጣጥ ውሃ ላይ ደግሞ በጣም የዚህ የሩሳይሪስ ግድብ ስርዓት ውሃው ስርዓት ይዞ እንዲመጣለት ያደርገዋል።
حتى الآن السودان لا يستخدم حصته المائية لأنه باختصار ليس لديه مواعين تخزين حتى يستفيد منها.
ሱዳን እስካሁን ከሚደርሰው የውሃ መጠን ምንም ተጠቃሚ እየሆነ አይደለም። ምክንያቱም ውሃውን የሚይዝበት ምንም አይነት መንገድ ስለሌለው።
دي نقطة مهمة جدا. النقطة
ይህ በጣም ወሳኝ ነገር ነው።
سد النهضة مع التنظيم يؤدي إلى ارتفاع أو رفع الطاقة الكهربائية المنتجة حاليا من خزاناتنا.
ስለዚህ በዚህ ሂደት ደግሞ ሌላው ጥቅም የዚህ የህዳሴው ግድብ የሩሰይሪስን ግድብ የመብራት ኃይል የማመንጨት ስርዓት በጣም ጥሩ ስለሚያደርገው ጥሩ የሆነ የመብራት ኃይል ይሰጠናል። ጥሩ የሆነ የኃይል ማመንጨትን ይሰጠናል።
نحن في شهر 4 و5 نتيجة لقلة المياه بتقل الطاقة الكهرومائية المنتجة من الخزانات simply لأنه ما في مويه.
ያወጣል።
طيب.
سد النهضة مع تنظيم بيؤدي إلى رفع هذه الطاقة من المنتجة.
ስለዚህ የአባይ ግድብ ከዚህ በፊት ከሚመጣው የውሃ የመጠን አለመስተካከል ሂደት ከሩሰይሪስ ልናገኝ የምንፈልገውን የኃይል መጠን በምንፈልገው ደረጃ ማድረስ አልቻልንም ነበር። አሁን ግን የአባይ ግድብ መገደብ የዚህን ውሃ ስርዓት ስለሚያስይዘው በቀጥታ በጣም ጥሩ የሆነ የኃይል የማመንጨትን ሂደት እንድናመነጭ ያደርገናል።
هناك منافع أخرى فيما يختص بتقليل الإطماء والتكلفة من إزالته، وهناك منافع
تمام.
ሌላው በአፈር ጭቃ ይዞ መጥቶ በጣም ብዙ ጭቃዎች እኛ ጋር ይመጣብን ነበር። እነዛን ጭቃ የማስወጣት በጣም ብዙ ብር ነበረብን። እነዚህ ነገሮች በሙሉ ቀሩልን ነው የሚለው።
كثيرة ممكن
በጣም ብዙ ናቸው።
طيب.
ልንጥቀሳቸው ከተባሉ ጥቅሞቹ በጣም ብዙ ናቸው ይለናል።
دكتور.
في أكثر من دراسة يعني.
طيب.
ይሄ በጣም በብዙ የጥናት ሂደቶች የተደረጉበትና ያለበት ሁኔታ ነው ያለው ነው።
دكتور.
كما أن هناك نعم.
نعم، فيما يخص مسألة السلبيات، أريد منك أيضا أن تطلعنا على مثال واحد لسلبية تراها يعني ستقع على السودان بسبب سد النهضة، ما هي؟ ولو
አንድ በጣም ከባድ negative ጉዳይ ነው ወይም ጥሩ ያልሆነ አሉታዊ ተጽዕኖ አለው ብለህ የምታስበው ጉዳይ ካለ በህዳሴው ግድብ የተነሳ በሱዳን ላይ የሚመጣ?
حتى ولو يعني نموذج واحد.
አንድም እንኳን ቢሆን።
نعم، نموذج واحد بيتمثل في تقليص المساحة اللي كانت بتروى عن طريق الفيضان.
በጣም ብዙ የውሃ መጠን ጎርፍ በሚመጣበት ወቅት በጎርፍ ብቻ እያጠጡ የሚያርሱ ሰዎች ነበሩ። ያችን ጎርፍ ብቻ እየጠበቁ። ስለዚህ ያንን ያሳጣቸዋል አሁን ማለት ነው። ጎርፍ የሚባል አይኖርም።
المساحة كما هو معروف
ወይም ጎርፍ ቢኖርም አነስ ያለ ነው የሚሆነው። ያንን አንድ ወይም ስርዓቱን ስለሚያስይዘው ያ ነው ጥፋት የሚሆንባቸው።
الفيضان المويه بتطلع من المجرى بتاعها وبتسقي أراضي كانت بتعرف بالجروف كثيرة أراضي. الأراضي دي تم دراستها، وعدم وجود القمة بتاعت الفيضان يؤدي إلى تخفيض هذه المساحة بما
ስለዚህ በጣም ብዙ ውሃ አለመኖር የበፊቱን ያህል በጣም ሰፊ የሆነ መሬት የውሃ መጠጣት ሂደት ይቀንስባቸዋል።
يوازي حوالي 50% منها.
ይሄ ማለት 50% በመቶ የሚሆነውን ሊቀንሰው ይችላል።
لكن في المقابل نتيجة لوجود المياه في ال course بتاع ال river ممكن هذه المساحة تروى بالطرمبات ريا دائما.
ስለዚህ አሁን ማድረግ የሚችሉት ምንድን ነው? ሌላ ጊዜ በሚመጣው ውሃ የማጠራቀም ሂደት ስለሚሄድ ከዚህ በኋላ የመስኗቸውን አካሄድ ቀይረው በጎርፍ በሚሆነው ፋንታ በተጠራቀመ ውሃ በቦታውን በማጠጣት መተካት ይችላሉ።
هذه واحدة من المضار التي يمكن تقليلها يعني.
ያ እንግዲህ አንድ በጣም ችግር ብለን ከምናስበውና ግን ቀላል የሆነ መፍትሄ ካላቸው ነገሮች ናቸው።
نعم.
كذلك الإطماء، الإطماء مفيد لأنه بنقلل التكلفة بتاعت إزالته، لكن هو برضه عنده فوائد أخرى في تقليل استعمال الأسمدة مثلا.
تمام.
في لكن الإطماع كما هو معروف لا يعني سد النهضة لا يقطع تماما، هناك جزء من الطمي هيصل للسودان.
طيب.
ما في شك في ذلك.
دكتور،
ሌላው ጥቅም ተብሎ ከሚታሰበው ከነበረውና አሁን በስሱ ነው የሚመጣው እንጂ ያው አይቀርም ሙሉ በሙሉ የአባይ ግድብ ይዞት የሚመጣው በጣም ምርጥ የሆነ አፈር አለ፣ ጭቃ ማለት ነው። ይዞት ይመጣል። ያንን ያው እነሱ ሱዳን ያሉ ሰዎች ሌላው ቀርቶ የተለያዩ ማዳበሪያ ከመጠቀም የገላገላቸው ነበረ። ስለዚህ ያ ያንስብናል የሚል ስጋት አላቸው። ቢሆንም ግን ያን ያህል ከባድ አይደለም። በዚህ ላይ ደግሞ ይሄ ውሃው ሙሉ በሙሉ አያስቀረውም። ይዞት ቢመጣውም አፈር ስላለ ያንንም እስካሁንም መጠቀም የሚቻልበት ሁኔታ ነው ያለው ነው።
النقطة الخاصة بعدد سنوات ملء سد النهضة، الخزان الرئيسي إلى آخره، هل حسمتم هذه النقطة؟ ما هي عدد السنوات التي اتفقتم عليها فيما يخص ملء سد النهضة؟
በአመቶች ደረጃ አሁን እናንተ ተስማምታችሁ ያላችሁበት አመቶች ኢትዮጵያ ውሃውን እንድትሞላ የተፈቀደላት ወይም የታሰበው አመት የትኛው ምን ያህል አመት ነው?
أستاذ أحمد، هذه من النقاط المحسومة في الاجتماع الثالث للجنة التفاوض.
ኡስታዝ አህመድ አለው ጋዜጠኛው፣ ይሄ እኮ የሶስተኛው ስብሰባችን ላይ ድሮ አሁን ያለው 9 ነው ምናምን ዙር ነው። ሶስተኛው ስብሰባ ላይ ጨርሰናል አለ ስለዚህ ጉዳይ እና ያለቀ ነገር ነው የምታነሳው።
معروف يعني في جدول من 7 سنين متفق عليه بدري جدا.
ይሄ 7 ዓመት የስምምነት ሂደቱ ድሮ ነው የተስማማ ነው።
قبل ما نمشي واشنطن.
ዋሽንግተንም ከመሄዳችን በፊት።
7 سنين في إذا كان الإيراد متوسط.
በጣም መካከለኛ የሆነ የውሃ መምጣት ሂደት ከሆነ እስከ 7 ዓመት ሊረዝም።
هيملأ السد في خلال 7 سنين. هذه ال7 سنين قد تقل إذا كان الإيراد فوق المتوسط.
እነዚህ 7 ዓመቶች ደግሞ ሊያንሱ ይችላሉ የውሃ አመጣጡ ሂደት ከፍታው በበዛ ቁጥር። ስለዚህ መጸለይ ነው እንግዲህ፣ አላህ ዱዓ ማድረግ ነው። ልክ እንደ አሁኑ አይነት አመት በጣም ውሃ በጣም ብዙ ከሆነ እርግጠኛ ነኝ በአሁኑ ግድቡ እንደውም ከፍ ብሎ ቢሆን ኖሮ 10ም ወይም 15 ቢሊዮን ሜትር ኪዩብም መያዝ ይቻል ነበር። ስለዚህ I think የኢትዮጵያ መንግስት በዚህ በአሁኑ አመት በሄድ ነው ትምህርት የወሰደ ይመስለኛል። ስለዚህ በጣም አፋጣኝ የሆነ የእኛም እርዳታ ታክሎበት በጣም ገንዘብ አዋተንም ቢሆን ቶሎ የዚህ ግድቡ ስፋት ወይም ርዝመት ከፍ ካለ፣ ስለዚህ በሚቀጥለው አመት ውሃው በጣም ብዙ ከሆነ ያለምንም ጥርጥር መያዝ የሚቻልበት ሁኔታ ነው የሚኖረው ማለት ነው።
وقد تزيد إذا دخلت أي سنة أو سنتين أو سنوات بتاع الدراو هتزيد.
እና እነዚህ ከዚህ በኋላ 7 ዓመት የሚለው ወደ ታች በጣም ውሃው ብዙ በሆነ ቁጥር ሊያንሱ ነው የሚችሉት። በደረቀ ጊዜ ነው ከፍ እያለ የሚሄደው ነው።
متفقين على الجدول في كل سنة. هسه مثلا السنة الأولى كلكم عارفين أنه اثيوبيا المفروض تسحب 4.9.
ለምሳሌ የዚህን አመት 4.9 የሚለው እንዴት አወቃችሁ እናንተ ይላል። ይሄ ስምምነት ላይ ስለደረሰን ነው። የሚቀጥለው አመት 13 ነው የተባለው። ከዛ በኋላ 10 10 እያለ ይቀጥላል። ስለዚህ የተዘጋና ያለቀ ጉዳይ ነው። ነገር ግን ይህ ነገር ውሃው በጣም በበዛ ጊዜ ሊሻሻል ይችላል።
السنة الجاية 13.5. هذا الجدول
በሚቀጥለው አመት 13.5 ቢሊየን ተጨማሪ ኢትዮጵያ ታከማቻለች።
معروف ومنشور و7 سنين إذا كان السنة إيراد النيل الأزرق إيراد متوسط.
መካከለኛ የሆነ የውሃ ስጦታ በመጣ ጊዜና መካከለኛ የሆነ አወራረዱን ይዞ እስከሄደ ድረስ ወደ ታች መውረድ ወይም ከፍ ማለት ባሌለበት ጊዜ በዚህ በተስማማነው መሰረት ለ7 ዓመት የሚሄድ ነው የሚሆነው ነው።
هو في حدود 49 50 مليار. أما إذا زاد من ذلك هذه السنوات ممكن تنخفض، ممكن يملوا في 5 6.
ምንም እንትን የለንም፣ የቁጥር ገደብ የለንም። ውሃው በጣም ከበዛላቸው ከፈለጉ በ5 ዓመት ከዛም በታች በስድስትም በፈለጉት ዓመት ሊሞሉት ይችላሉ። ይሄ ችግር የለውም ውሃ እስካለ ድረስ ነው።
أما إذا كان دخلت أي سنة، سنة جافة أو سنتين، هذه السنوات بدل 7 هتكون 8 9 10.
هذه ليست نقطة بتاعت اختلاف، وأنا قبل شوي عددت نقاط الخلاف.
እና ሌላው በጣም የአመታቱ ምናልባት በጣም ኃይለኛ ድርቀት መጥቶ ውሃ መያዝ ካልቻለች ኢትዮጵያ ያ 7 ዓመቱም ሊረዝም ይችላል ነው የሚለው።
ليس من بينها سنوات الملء على الإطلاق.
طيب.
وما في كلام أنه مصر طلبت 3 سنين ومصر طلب اثيوبيا طلبت 3 سنين ومصر طلبت 10، كل الكلام ده ما عنده علاقة، ما صحيح تمام.
በአጠቃላይ በዚህ ጉዳይ ላይ የሚነሳው ኢትዮጵያ 3 ዓመት ጠየቀች፣ ግብጽ 10 ዓመት ጠየቀች ምናምን የሚለው በሙሉ የዝም ብሎ ወሬ ነው። ማንም ሰው በዚህ ጉዳይ ላይ አልተወያየምም፣ አልተነሳም ነው።
هناك جدول متفق عليه 7 سنين، قد يقل إذا كان الإيراد أكثر من المتوسط، وقد يزيد إذا كان الإيراد أقل من المتوسط.
طيب، يعني اسمح لي دكتور، توقعاتك للمفاوضات، البعض يرى أن المفاوضات فشلت وهناك الآن جولة يوم الثلاثاء القادم على مستوى رؤساء الدول الثلاث ورؤساء آخرين من أفريقيا، يعني قمة سباعية مصغرة. هل تعتقد أن هذه الجولة على مستوى الرؤساء من الممكن أن تحسم الأمور الخلافية وتنتهي إلى اتفاق أم لا؟
በአንተ እይታ የተለያዩ አንዳንድ አስተያየቶች ያሉት የአሁኑ ስብሰባ የአፍሪካ ህብረት ስብሰባ በጥሩ ውጤት ሊመጣ ይችላል ይላሉ። አንዳንዶቹ ግን በቃ ፋሽል ነው፣ ምንም ዋጋ የለውም የሚል ሀሳብ አላቸውና ያንተ ሀሳብ ምንድን ነው?
نعم، الاتفاق الجولات لم تفشل، ولكن نقدر نقول زي ما كما صدر في بيان يعني هناك في تقدم محدود في النقاط اللي قلناها القانونية والفنية.
በፍጹም ውይይቱ ፈሽሏል ወይም ተበላሽቷል ማለት አይቻልም። የተጠቀሱት የውይይቶች መስመሮች አሉ። ስለዚህ እነሱን ይዘው የሚቀጥሉ ነው የሚሆነው።
نحن نفتكر أنه في نوع من عدم الثقة بين الطرفين الأثيوبي والمصري لحد ما أعاق هذه العملية.
ብዙ ጉዳዮችን ወደኋላ ያዘገየብን ነገር የኢትዮጵያና የግብጽ አለመተማመን ጉዳይ ነው።
السودان واثقين تماما متى ما توفرت هذه الثقة والإرادة السياسية ممكن هذه القضايا تحل في جلسة.
እናም የፖለቲካና የመተማመን ነገሮች ትንሽ ቢስተካከሉና ነገሮች ወደ normal ቢመጡ በአንድ ብቻ ጀልሳ ወይ በአንድ የሆነ መቀማመጥ ጉዳዩን መጨረስ እንችላለን።
إن لم تكون أقل من ذلك.
እንደውም ከዛም ባነሰ ሊደረግ የሚችል በጣም ትንሽ ነገር ነው የቀረው።
هذه النقاط خاصة الفنية منها بسيطة جدا.
በተለይ የሙያዊ ጉዳዮች የሚባሉት በጣም ጥቂትና ምንም እዚህ ግቡ የሚባሉ አይደለም።
ممكن الناس تتفق عليها في أي لحظة يعني.
በማንኛውም ደቂቃዎች ሊስማሟቸው የሚችሉ ነገሮች ናቸው።
لكن يعني الشغلانة تاريخيا هناك نوع من عدم الثقة بين الإخوان في اثيوبيا والإخوان في مصر تاريخ، يعني أنا حضرت لقاءات كثيرة جدا على مستوى حوض النيل.
በዚህ በአባይ ፋይል ላይ በጣም ብዙ ክርክሮችን ተሳትፌያለሁኝ። አብዛኛው የፖለቲካና ከዚህ በፊት የነበራቸው አላግባብ የነበሩ ታሪኮች ያመጧቸው ተጽዕኖዎች ናቸው አሁን ላይ ለዚህ ነገር ያደረሱ።
بتلقى هذا التجاذب بين الإخوان في اثيوبيا والإخوان في مصر. هذا التجاذب أو من عدم الثقة أدى إلى هذا التطويل وتعقيد هذه المشاكل، مع أنها هي مشاكل القانونية بتلقاها في أي اتفاقية موجودة، والفنية موجودة ومقدور عليها.
تمام.
هناك يعني السودان بالذات قدم
دكتور،
በህግ ጉዳይም በሚመለከት የዓለም አቀፉ ህግ ፊት ለፊታችን ነው፣ ሁሉም ያውቀዋል። ስለዚህ ምንም የሚያወያይ የሚያከራክር ነገር አልነበረም። ሳብ አድርጎ ማየት ብቻ ነበር። ሱዳን በዚህ ጉዳይ ላይ ሁለቱን ለማስማማት በጣም ወሳኝ የሆኑ ነጥቦችን አቅርባለች።
يعني مقترحات بناءة جدا.
ገንቢ የሆነች ሀሳቦች።
دكتور، سؤالي الأخير حتى لا أطيل عليك وأنا بشكرك على وقتك. في مصر كثير من الأصوات ترى أن سد النهضة هو مؤامرة على مصر تحديدا، هي وكأن إثيوبيا تريد أن تضع يعني حنفية تسمح وقتما تشاء بالمياه إلى مصر والسودان أو العكس. أنت كفني وكرجل متخصص في هذا السياق، ما مدى صحة هذا الكلام؟
ይሄ ጥያቄ ነው።
አንዳንዶች አሉ ኢትዮጵያን ልክ እንደ ጠላት የግብጽ በጣም ከሌሎች ጠላቶች ጋር ተባብራ ሆና ይህንን ውሃ ልክ የቧንቧ ውሃ አስመስለው ኢትዮጵያ እየዘጋች እየከፈተች ግብፅን መጣሁልሽ መጣሁብሽ የምትላት አይነት አስመስለውታልና ያንተ እይታ ምንድን ነው ይለዋል።
هذا الرأي طبعا عنده أبعاد سياسية، أنا ما دار أخش في الأبعاد السياسية.
ይሄ በጣም ራቅ ያለ የፖለቲካ እይታ ያለው ነገር ነው። እኔ እንደዚህ አይነት ነገር አይገባኝም፣ እንደዚህ አይነት ነገር ውስጥ መግባት አልፈልግም አለ።
لكن من ناحية فنية أول حاجة لازم نعرف أنه القانون الدولي بيدي كل الدول الحق في الاستعمال المنصف والمعقول وبدون إحداث ضرر ذو
ግን እንደ ሙያ ሲታይ ግን ይልና የማይመስል ነገር ነው። እንደገና እያንዳንዱ ሀገር በኢትዮጵያ ለምሳሌ ወይም ሱዳን ወይም ግብጽ ላይ እያንዳንዱ ሰው ወይም እያንዳንዱ ሀገር የራሱ የሆነ የውሃም ይሁን ሌላ ማንኛውም ጉዳይ ላይ የመጠቀም ሂደትን በተመለከተ በሰላማዊ ማንንም ሳይጎዳ እኩል በሆነ ባሳተፈ መልኩ የመስራት መብት የዓለም አቀፉ ሕግ ሰጥቶታል። መጀመሪያ
شأن على الآخرين. هذه ال principle أو من الأساسيات بتاعت القانون الدولي تدي الآخرين الحق في زي ما أنت بتستعمل الحق الآخرين عندهم الحق.
ልክ አንተ ራስህ በራስህ ሀብት ላይ እንደምትጠቀመው ሌሎችንም በራሳቸው ሀብት ላይ የመጠቀም መብት ይሰጣቸዋል። ይሄ ዓለም አቀፉ ሕግ ነው።
لكن بدون هذا الاستعمال مقيد بأنه يكون منصف ومعقول وبدون ما تحدث أي ضرر للآخر.
መካከለኛ አጠቃቀም፣ ፍትሃዊ አጠቃቀም፣ እንደዚሁም ሌሎችን ያልጎዳ አጠቃቀም ብቻ የሚል ነው።
إذا كان الناس اتفقوا في هذه النقطة الأساسية جدا، أنا أتخيل ما في سبب يخلي الناس تفكر في أنه دولة ما تنشئ لها منشأة كبيرة وتنفق مليارات الدولارات عشان بس تأذي الآخرين.
እና ከዚህ በኋላ እንደዚህ አይነቱ አስተሳሰቦች በተለይም ይህን የሚያክል በጣም ብዙ ቢሊዮኖች ያወጣችበትን ትልቅ የሆነ አንድ ልማት የሆነ ሀገርን ለመጉዳት አስባ ነው የሚል በጣም የተሳሳተ ሀሳብን ማሰብ በጣም ይከብዳል የዛኔ ይላል።
أنا أستبعد هذا المفهوم من ناحية فنية على الأقل ما عنده أي معنى ولا سند قانوني.
በተለይ እንደ ባለሙያ አድርጌ ሳየው ከምን አይነት ውስጥ እንዳወጡት ከምን አይነት ህግ ውስጥ አውጥተው እንደዚህ ሊሉ እንደቻሉ እኔ አይገባኝም። ሁሌ ሱዳኖች ምንድነው ግብጾች በቀረቡ ቁጥር አንዳንድ ሱዳኖችን በቀረቡ ቁጥር ሲወያዩ የሚሉን ነገር ኢትዮጵያ ከእስራኤል ጋር ተስማምታ ከእንትና ጋር ተስማምታ ከቻይና ጋር ተስማምታ ምናምን ልክ እንደ ውሃ ቧንቧ ምናምን እየከፈተች እየዘጋች መጣሁልሽ መጣሁብሽ ምናምን ልትለን ነው ብለው የሚፈሩት ነገር ይሄ ከሙያ angle ከህግም angle ፈጽሞ የማይታሰብና ያልሆነ ተራ ወሬ ነው።
من حق الجميع في حوض النيل يستعملوا مياه النيل بصورة لا تسبب أي ضرر للآخر، وهذا ما نفعله حاليا في الاتفاقيات.
እና እኛ የምናውቀው ይህ የአባይ ውሃ ላይ ማንም የአባይ ውሃ ባለቤት የሆነ አገር ያ ውሃ ላይ የፈለገውን ነገር መጠቀም ይችላል ሌሎችን እስካልጎዳ ድረስ። ይሄ ነው ስምምነታችን፣ እንዲሆን የምንፈልገውም እየተደረገም ያለው ይሄ ነው ይላል።
يعني الاتفاقية أساسا تدي إثيوبيا الحق في أنها تنتج الطاقة الكهربائية، أساسا المشروع لا يستهلك المياه.
በኢትዮጵያ በኩል ይህ የ2015 የተስማማነው ስምምነት ለኢትዮጵያ ሙሉ ስልጣን ይሰጣታል፣ ግድቡን ገድባ የመብራት ኃይል እንድታመነጭ። ስለዚህ የውሃ ጉዳይ ጋር ራሱ ግንኙነት የለውም። ስለዚህ ውሃ ታጠፋለች፣ ውሃ ልታባክን ነው፣ ውሃ ልትወስድብን ነው የሚለው ወሬ ተረት ተረት ውሸት ነው።
إلا التبخر.
ምናልባት ሊያነሱ የሚችሉት ውሃ በተጠራቀመ ጊዜ ወደ ላይ ፀሐዩ የሚወስደውን ማለት ነው። እሱ ብቻ ነው ሊነሳ የሚችለው ምናልባት።
لا يستهلك المياه تماما إثيوبيا من حقها تستفيد من النهر في
ስለዚህ ውሃ አልወሰደችም። ኢትዮጵያ ደግሞ በዚህ ግድቧ የመጠቀም መብት አላት።
إنتاج الطاقة الكهربائية.
ውሃውን የመብራት ኃይል ማመንጨት ትችላለች። ማንም ይከለክላት የለም።
والمياه بعد ذاك بتجي داخلة على السودان ومصر كالعادة، ليس هناك أي
እናም ከዛ በኋላ ውሃው ልክ እንደ ተለመደው የሚቀጥል ነው የሚሆነው። ምንም አይነት ችግር የለውም።
فقد كبير ذو شأن يعني.
ያን ያህል በጣም እንዲህ ነው ተብሎ የሚነገርለት የሆነ የውሃ ቀነሳ ምንም አይካሄድም።
حتى ال evaporation معروف في حدود ال 2 مليار، ال 2 مليار متر مكعب يعني.
نعم، شكرا.
ምናልባት የእንትኑን ራሱ ካሰቡት፣ የዚህ በፀሐይ ምክንያት ሊሄድ ይችላል የተባለውን የውሃ ኃይል ራሱ ካሰቡት በአመት 2 ቢሊየን ሜትር ኪዩብ ብቻ ነው። 2 ቢሊየን ሜትር ኪዩብ ብቻ ነው በአመት። አሰባችሁት? 2 ቢሊየን ሜትር ኪዩብ ምንም ማለት አይደለም። እንደው እሱም ያው ከወሰደው።
جزيلا الدكتور صالح حمد رئيس اللجنة الفنية بالوفد السوداني.
أكبر التعاون بين الدول.
نعم.
وهي واحدة دي برضو واحدة من الأسس بتاعت التعاون الدولي، لابد من التعاون بين الدول ال riparian أو الدول المتشاطئة تتعاون في إدارة المياه العابرة بحيث أنه تعظم من الفوائد.
نعم، أشكرك.
دي واحدة من ال principles.
ሌላው ደግሞ የዓለም አቀፍ ሕግ ከሚያሰምርባቸውና ሁሉም የሚረሱት የሆነ ነጥብ አለ። ይህ ውሃን ራሱ ደግሞ በማብዛት በውሃውን ስርዓት ይዞ ወደ ግድቦቹ በደንብ እንዲሄድላቸው ከመምጣቱ በፊት ራሱ መተባበር አለባቸው ይላል። ይሄ ሁሌ የምናነሳው ነው። ግብጾች እኛን እንደ ላም ነው የሚያዩን። ላሙ ግን የፈለገ ገደል ይግባ ብቻ ውሃ ይዞ ይምጣ አይነት ነው። ስለዚህ ጣና ውሃ በእምቦጭ ቢንቦጫቦጭ ወላ ደግሞ ጣና ውሃ ሌላ ችግር ቢደርስበት ወይም ደግሞ ኢትዮጵያ ላይ ድርቅ ተፈጥሮ ሌሎቹ ወንዞቿ ቢደርቅባቸው የመሳሰሉት፣ ዛፍ በሙሉ ተቆርጦ ከዛ በእናቶች ጀርባ ላይ ተሸክሞ ተቃጥሎ ቢያልቅ የመሳሰሉት እነሱ ነው። ስለዚህ ይሄ ሁሉ ዛፍ ስንተክል እያዩ ብቻ ዝም ይላሉ። እነሱ እንደውም በዛፉ ስር ተደብቆ እኛን የሚወጋ ሽፍታ ይልካሉ። በዛ በዚህ እያሉ የተለያዩ ነገር እያደረጉ እኛ ላይ የልማት ነገር ምንም ነገር አይሰሩም። ስለዚህ ይሄ ነው አንዱ የዓለም አቀፍ ወንዝ ላይ ትብብር መኖር አለበት፣ በልማቱም ላይ ማለት ነው። ስለዚህ ይሄ ግብጾች ብዙ ጊዜ ጥሪ ቢቀርብላቸውም እምቢ የሚሉትና የማይሳተፉበት፣ በተቃራኒው ግን ይህንን ውሃ ሰዎች እንዳይጠቀሙበት ሀገሩን ማድቀቅ፣ ማምታታት የመሳሰሉትን ስራ ግን ይሰራሉ።
نعم، أشكرك شكرا جزيلا.
تستعمل النهر باستعمال منصف ومعقول وما تتسبب في ضرر، وفي نفس الوقت يكون عندك ال scope أو الرؤية الكلية للاستفادة القصوى من النهر بتعظيم الفوائد منه.
أشكرك يا دكتور، شكرا جزيلا.
إذا كان الناس ارتضوا بهذه القواعد، أي سبب يخلي أنه الناس تفكر في أنه دولة ما، إثيوبيا ولا غيرها، في أنها تقفل المياه من الآخرين يعني.
تمام، وضحت الفكرة يا دكتور. تمام الدكتور.
ስለዚህ እንደዚህ የመተባበር ከነሱም ተጠቅሞ እኛም የመጥቀም ስሜት ውስጥ ከገባንና የጋራ አብረን ይህን ውሃ አብረን አሳድገነው አብረን እንጠቀም የሚል የተባበረ አይነት ስሜት ከያዝን በፍጹም ኢትዮጵያ ውሃውን እንደዚህ የሆነ ቦታ ይዘው ትዘጋብናለች ምናምን የሚለው እሳቤ ውስጥ ፈጽሞ አንገባም ይላል።
صالح حمد رئيس اللجنة الفنية بالوفد السوداني في مفاوضات سد النهضة، رئيس الجهاز الفني للموارد المائية بوزارة الري السودانية، أشكرك شكرا جزيلا، كنت معي عبر الأقمار الاصطناعية.
እንግዲህ ይህ በጣም ደስ የሚል ሰውዬ ነው። አነጋገሩም እንደገና በጣም ደስ የሚል የሆነ ከሆነ በጣም ከምታውቁት አባት ጋር የምታወሩ ነው ይመስለው እና በጣም ሰላማዊ ልብ ያለው እንደሆነ ያስታውቃል። በእውቀት ላይ ነው የሚናገረው። በጉዳዩ ላይ ራሱ እዛው ቁጭ ብሎ ውስጥ ያለ ሰው ነው። ስለዚህ እንደዚህ እንደ ሌሎቹ መጥቶ ፊጥ ፊጥ የሚልበት እንዲህ እናደርጋለን፣ ኺያራት አለን፣ አስከሪ እንዲህ ያል ቡድን አለ፣ ጂኒ ውሃው ይዘጋብናል ምናምን እያሉ ከሚቦጠረቁብን በጣም ብዙ ተወያይ ተብለው የሚመጡ በጣም ብዙ አይነት ሰዎች በጣም የተለየ ሰው ሆነብኝ። ለዚህ ነው እንድትሰሙት የጋበዝኳችሁ። በእርግጠኝነት ከዚህ ሰውዬ ተጠቅመናል ብዬ አስባለሁ። ይህ ሀሳብ ይህ አይነቱ ነገር በጣም ብዙ ወንድሞችና እህቶች ጋር ሊደርስ ይገባል። በጣም ብዙ እህቶቼ ወንድሞቼ ከተለያየ አካባቢ ከኢትዮጵያ ጭምር ደውለው እረ ሰጋን፣ አንዳንዶቹ አባይ እንዲህ ሆኗል፣ እንደዚህ ተደርጓል፣ እንደዚህ ነው ይላሉ፣ ግድቡ ሊፈርስ ነው ተብሏል፣ ምናምን እንደዚህ እንደዚህ የሚሉት በጣም ብዙ ነገሮች። ይሄንን የሚያሰራጩት ሆን ብለው በተለያዩ እጆቻቸው ረጅም የሆኑ የሱዳንም ሆነ የግብፅ የመሳሰሉት አካሎች ናቸው። ስለዚህ እነዚህን ወይም ኢትዮጵያ ውስጥ ሆነው የኢትዮጵያ ልማት፣ የኢትዮጵያ ጸጋ፣ የኢትዮጵያ መነሳት የማያስደስታቸው የሆኑ በተለያዩ ሌሎች ጥቅማ ጥቅሞች የታወሩ የሆኑ ሰዎች አሉ። ስለዚህ ዝባዝንኬ እያወሩ፣ ትርኪ ምርኪ እያወሩ ትንሽ የሆነች ጥቅማ ጥቅም ለራሳቸው የፖለቲካ ነገር ለማምጣት ይሞክሩ። ስለዚህ እነዚህን መምታት የምንችለው በእውቀት ነው። እውቀት ብዙ ጊዜ ደግሞ የሚገኘው ከእንደነዚህ አይነት ሰዎች ነው። ስለዚህ ይህንን እውቀት እናንተ ጋር እንዲቀር እንዳታደርጉት፣ በጣም እናሰራጨው። ስለዚህ subscribe አድርጉ። እንደዚሁም ደግሞ በእኛም page ላይ ያለውን ወስዳችሁ ለሌሎች አሰራጩት please። እኛ ጋር ምንም አይነት ሌላው ቀርቶ copyright እንኳን የለም በዚህ በአባይ ጉዳይ ላይ ማለት ነው። ስለዚህ ሙሉ በሙሉ በተቻለን መጠን ለብዙዎች እናሰራጨው፣ እንስጠው። ይህ በጣም ትልቅ ነገር ነው። እናመሰግናለን አብራችሁን ስለቆያችሁ። በጣም ብዙ ሰዓት ነው ያስኳችሁና ከዚህ በላይ አልሄድም። በነገው ዕለት የዓለም አቀፍ የአፋሮችን እርዳታ ጉዳይ ተቀላቀሉ። ሁላችንም እንርዳ። ማንኛውም በኢትዮጵያችን ያሉ ጉዳት እየደረሰባቸው ያሉትን ሰዎች ተፈጥሯዊም ሆነ ሰዋዊ ችግሮች ያመጡባቸውን በሙሉ አላህ እንዲያነሳልን አላህ ስብሐነሁ ወተዓላ ለምነዋለሁኝ። እናንተም ሁላችሁም ባላችሁ አቅም ዱዓም ጸሎትም እንዲሁም የምትችሉትንም የገንዘብ እርዳታ አድርጉ። በሚቀጥለው ሌላ ፕሮግራም ይዤ እስክንገናኝ ለአሁን እዚሁ አበቃሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።